አሚን መልቲሚዲያ ፕሮዳክሽን።
የህልም ጋብቻ። ህይወት አላህ በመረጠው እንጂ እኛ በፈለግነው አይሆንም። የፈጅር አዛን በየመስጊዱ ከዛም ከዚህም ይሰማል። በእንባ ከራሱ ብርድ ልብስ ውስጥ እንደምንም ወጣሁ። ከሰላት በፊት ያለውንም ውዱእ አድርጌ ሰላቴን ሰገድኩ። እናም ጌታዬ አባቴና እናቴን የጀነት እንዲያደርግልኝ ዱዓ አደረግኩኝ። ሂዳያ እባላለሁ። የኮሌጅ ተማሪ ነበርኩ። ነገር ግን አባቴና እናቴ ከሞቱ በኋላ ትምህርቴን አቋርጬ የአባቴን ሰፊ ሱፐርማርኬት ለማስተዳደር ተገደድኩ። ለእኔ ህይወት በጣም ከባድ ነው። አንድ ቤተሰብ የለኝም። እናትና አባቴ ከሞቱ ድፍን 2 ዓመት ሆናቸው። አስታውሳለሁ፣ ቀኑ ጁምዓ ነበር። እናቴ ጊዜው የደረሰ ነፍሰ ጡር ነበረች። ጁምዓን ሰግደን ወደ ቤት ተመለስን። ከዛም ምጧ መጣ። ኃይለኛ ደም ይፈሳት ጀመር። አባዬም ቶሎ ወደ ሆስፒታል መኪናውን አስነስቶ ጉዞ ጀመረ። እኔም በቤት ሆኜ የሚያስፈልጋትን ነገር ማስተካከል ጀመርኩ። ያን ቀን በጣም ደስ ብሎኝ ነበር። ምክንያቱም ከስንት ዓመት በኋላ ወይ እህት ወይ ወንድም ላገኝ ነው። ሰዓቱ በጣም መሸብኝ። የአባቴ ስልክ አይሰራም። ደስታዬ ወደ ጭንቀት ተቀየረ። ቤት ውስጥ ስንጎራደድ ስልክ ጠራ። ከዛም በልጅ ብስራቱ ፋንታ አባቴ መኪናውን በፍጥነት ሲያሽከረክር ተገልብጦ እስከ እናቴ መሞታቸው ተነገረኝ። ከዛ በኋላ የሆነውን አላስታውስም ነበር። ስነቃ ያለሁት ሆስፒታል ነው። እስከ ዛሬ እናትና አባቴ እያሉ ትዝ የማንላቸው ዘመዶቼ ተሰብስበዋል። ለብዙ ጊዜ ያጽናኑኝ። በተለይ የአክስቴ ልጅ ሀያት ካጠገቤ አትለይም ነበር። ያው ላያስችል አይሰጥም አይደል ነገሩ። ይኸው እናትና አባቴም በአንድ ላይ ከቀበርኩ ድፍን 2 ዓመት ሞላ። እዛው መስጊድ ላይ ትክዝ ብዬ እንደተቀመጥኩኝ የአክስቴ ልጅ ሀያት ሂዱ ተነሳሽ ወይ እያለች ወደ እኔ ክፍል መጣች። ቤተሰቦቼን ካጣው በኋላ ሀያት አብራኝ ነው የምትኖረው፣ አብራኝ ነው የምትሰራው። አሪፍ ብርም እከፍላታለሁ። እኔም መነሳቴን ነገርኳትና ቁርስ እንደነገሩ በልተን አየር ጤና ወደሚገኘው አይሻ ሱፐር ማርኬት አመራን። አባቴ እናቴን በጣም ይወዳት ስለነበር በስሟ ነው የሰየመው። ገና ከመክፈታችን ራሂማ መጣች። ራሂማ ማለት እንድታግዘኝ የቀጠርኳት ናት። አባቴ ሁሉንም ሀብቶች ጥሎልኝ ሞቷል። ጭራሽ ተቸግሬ አላውቅም። ከራሴ አልፌም ሌላ ሰው መጥቀም እችላለሁ። ግን ያለ ቤተሰብ ምን ዋጋ አለው? ፀሐይ በደንብ ወጥታለች። ስራችንንም እየሰራን ነው። ከዛም አንድ ወጣት ወደ እኔ ወዳለሁበት መደዳ መጥቶ የሀጅ ዑመር ልጅ ሂዳያ ማለት አንቺ ነሽ አለኝ። እኔም በጣም በመደንገጥ አዎ፣ ምን ነው ስል ጥያቄውን በጥያቄ ሰነዘርኩኝ። እሱም ያልጠበኩትን ድብርት የሚያጠፋ መልስ ሰጠኝ። እንደዚህ አለኝ፣ አድናቂሽ ነኝ አለ። እኔም በእንባ የጠቆረ ጉንጬ ከከንፈሬ ያላቅቄ ፈገግ አልኩና በምን ዙሪያ አልኩት። እሱም በሁሉም ነገር ሲል መለሰልኝ። ከልጁ ጋር እያወራም ፈገግ እያስባለኝ ነው። በመሃል ሀዩ ሂዱ አጎቴ ናፈቀኝ ብላ ቀወጠችው። እያለቀሰች እንደሆነ ለማስተዋልም አልቻልኩም። ልክ አዲስ አባቴ ዛሬ እንደሞተ አርጋ ቀወጠችው። ሰዎች ተሰበሰቡ። አጠገብ የነበረው ወጣትም ሰዎቹን አረጋግቶ አስወጣቸው። ከዛም ሄደ። ሀያት አይኗ ላይ እምባ የለም፣ በደረቁ ነው የምታለቅሰው። ለነገሩ ከልብ ካለቀሱ እምባ አይገድብ የሚባል የለ። እኔ ግራ የገባኝ እስከ ዛሬ ትዝ ብሏት የማያውቀው ምን ነካት? ራሂማና እኔ አረጋግተናት ስራችንን መስራት ጀመርን። ከዛም ራሂማ ወደ እኔ ጠጋ ብላ ወደ ውጭ እያሳየችኝ የቀደመው ልጅ ብላ ፈገግ አለች። ልጁ እየመጣ ነው። በእኔ በኩል ግን አልመጣም። ሆነም ቀረም መምጣቱ አይቀርም። Cashier እኔ አይደለሁ? ቆይ ባይመጣ ስለምን እጨነቃለሁ? ሆይ ልጁም አንድ ቸኮሌት አድርጎ እየገፋ መጣ። ሁኔታው ገርሞኛል እና መጥቶ ሂሳብ አለኝ። ለዚህ መቼ ደረሰኝ አያስከፍልም ብዬ 50 ብር አልኩት። እሱም ለምን እኛ ሰፈር እኮ ሱቅ ውስጥ 20 ብር ነው፣ ደግሞ እኔ ያለኝም 20 ብር ነው። ልጄ ያለቅሳል እባክሽ አለኝ። እኔም ልጅህ ከሚያለቅስ ውሰድ አልኩት። ከዛም ኪስ ውስጥ ገብቶ ብዙ የ100 ብር ኖቶች አወጣ። እናም 100 ብር ሰጥቶኝ ቆመ። መልስ ፈልጎ እንደሆነ ገብቶኛል። እኔም አሁን 20 ብር ብቻ ነው ያለኝ አይደል እያልኩኝ መልሱን ሰጠሁት። ከዛም ቸኮሌቱን ይዞ ወጣ። እስከ ብር ተከትዬ ሳየው የሚያምር መኪና እየነዳ ሄደ። ይገርማል እኮ። ሰዓቱ ዙሁር ወቅት ሰላት ደረሰ። ሀዩ ሰላት ስለሌላት አስጠብቀናት እኔና ረሂማ ለመስገድ ተነሳን። ረሂማም ሂዱ በአላህ ለዛሬ መስጊድ እንሂድ አለችኝ።
ቀና ብዬ ሀያትን አየኋት። እንደፈቀደች በአይኗ ምልክት ሰጠችን። መኪናዬን አስነስቼ ጉዞ ወደ መስጂድ አመራን። ሰግደን ስንጨርስም እንደለመደብን እምባዬን ዱብ ዱብ እያለ ቤተሰቦቼን እንዲምርልኝ ዱዓ አደረግኩ። ራሂማ ይተኛለች፣ ግን ያላየች ለመምሰል እየሞከረች ነው። ለምን እንደሆነ እኔ እንጃ። ከዛም ከመስጊድ ወጥተን መኪና ውስጥ ገባን። ራሂማም ጥሩ ስሜት ላይ አይደለሽም ብላ ቁልፉን ተቀብላኝ መንዳት ጀመረች። እኔም ከኋላ ሆኜ ጋደም አልኩኝ። ስነቃም ራሴን ያገኘሁት ሱፐርማርኬት ውስጥ ሳይሆን ደስ የሚል አረንጓዴ ነፋሻማ ቦታ ውስጥ ነው። ራሂማም ወረደችና ወደ አንድ ጥግ የተቀመጠ ወንበር አመራች። ተከትያት ተቀመጥኩ። እሷም ሄዶ እኔ ሰራተኛ ነኝ፣ ስላንቺ ምንም የሚመለከተኝ ነገር የለም፣ ግን ህሊናዬ አርፎ መቀመጥ አልቻለም አለችኝ። ከዛም ምን ሆነች ነው ራሂም አልኳት። እሷም ስለ ሀያት የማታውቂው ሚስጥር አለ አለችኝ። እኔም ምን አልኳት። ራሂማም እንዲህ አለች፣ ሂዱዬ እንደምታስጨርሽኝ ቃል ግቢልኝ አለች። እኔም ቃል እገባልሻለሁ አልኳት፣ ነገሩን ለመስማት ጓጉቼ። እሷም በረጅሙ ተነፈሰችና ሂዱ አውቃለሁ ይህን ስነግርሽ ልትጎጂ ትችያለሽ፣ ነገር ግን ላታምኝኝም ትችያለሽ። ግን እባክሽ ሳታቋረጪ ስሚኝ። ምን መሰለሽ ሀያት አንቺን የቀረበችሽ ከአንቺ ጋርም የምትኖረው ሀብቱን ለመውረስ እንጂ አንቺን ብላ ወይም ብቸኛ እንዳትሆኚ ብላ አይደለም። ከዛም ማለት ልላት አሰብኩና አስጨርሽኝ ብላ ቃል ስላስገባችኝ ዝምታን መረጥኩ። ከዛም እንዲህ አለች፣ ባለፈው አውዲዮ ላይ የምወደው ነሽዳ ስለጠፋብኝ ላኪልኝ ብዬ ተቀበልኳት። የፈለግኩትን ነሽዳ select ሳደርግ አንድ record አብሮ ተልኳል። በኋላ ደለተዋለሁ ብዬ ላኩት። እቤት ገብቼም record ኡን ሰምቼ ላጠፋው ወሰንኩ። አውቃለሁ የሰው ነገር ማዳመጥ የለብኝም። ከዛም ሳዳምጥ ሀያት ከሆነ ሰውዬ ጋር በስልክ እያወራች ነበር። እንዲህ ይላል record ኡ። እሱ እንዴት እየሆነልሽ ነው ሲላት፣ ሀያትም ሁሉም ነገር እየተሳካ ነው ውዴ፣ ሂዳያ በጣም ራሷን ጥላለች። ፊቷ ጥላሸት የተቀባ ነው የምትመስለው። በየቀኑ የምታነባው እንባ አጎሳቅሏታል። መኝታ ቤት ያለውን መስታወት አውርጄ ጭራሽ ራሷን ተመልክታ አታውቅም። ስለዚህ በቅርቡ ማረፍ አለብሽ ብዬ በስሜ ሀብቱ እንድትፈርምልኝ እፈልጋለሁ አለችው። እናም ዛሬ አንቺ ከልጁ ጋር ስትሳሳቂ አጎቴ አጎቴ ብላ ቀወጠችው። ምክንያቱም ለደቂቃ እንድትስቂ አትፈልግም አለች። ከዚህ በላይ መታገስ አልቻልኩም። ራሂማ በቃሽ ብለሽ ብለሽ አንድ የቀረችኝን የአክስቴ ልጅ ሀዩ ጋር ልታጣይኝ ነው ብዬ ጥያት መኪና አስነስቼ ሄድኩኝ። ሁሉም ነገር ተገለባበጠብኝ። ራሂማ ውሸቷን ነው ብዬ ያመንኩት ግን ውስጤ ሊረጋጋ አልቻለም። ቀጥታም ወደ ቤት አመራው። ከዛም መኝታ ቤት ገብቼ ስቅስቅ ብዬ አለቀስኩ። ህይወት ጨለመችብኝ። ለምን ግን ተነስቼ ቁም ሳጥኑን ከፈትኩና የቁም ሳጥኑን መስታወት ጋር ቆሜ ፊቴን መመልከት ጀመርኩ። እውነትም ተጎሳቁያለሁ። የሚያምረው ቅላቴ እየጠቆረ ነው። ሁለቱም ጉንጮቼ በልዘዋል። ከንፈሬ ደርቆ መላላጥ ጀምሯል። ከዚህ በላይ ራሴን መመልከት አልፈለግኩምና አልጋዬ ላይ እንቅልፍ ሸለብ አደረገኝ። ከሰዓታት በኋላ የአስር ሰላት አዛን ቀሰቀሰኝ። ውስጤ ፍጹም ተረጋግቷል። እንደ ቅድሙ አይደለሁም። ሰላቴን ሰገድኩና የድሮ ሻንጣዬን ከፈትኩት። የሚያማምሩ ልብሶች፣ ሽቶች፣ ቦርሳዎችና የድሮ ስልኬን አገኘው። ከዛም ቻርጀር ሰካሁት። 28% ሲደርስ ነቀልኩትና ውስጡን መፈተሽ ጀመርኩ። የቤተሰቦችን ፎቶ ማየት ስላልፈለግኩ ጋላሪ ውስጥ አልገባውም። ወደ ቴሌግራም ገባው። ከድሮ ጓደኞቼ ጋር ብዙ መልእክት ተልኳል። የድሮውን እያነበብኩ መሳቅ ጀመርኩኝ። ከዛም ፌስቡክ ላይ አንድ ማስታወቂያ ደረሰኝ። ከፍቼ ሳነበው እንዲህ ይላል፣ የስነ ልቦና አማካሪ ይፈልጋሉ? እንግዲያውስ በተመጣጣኝ ዋጋ እኛ ጋር ይገኛል። ከዛም ለምን አልሄድም የሚል ሀሳብ ውስጤ ውስጥ አቃጨለ። ወዲያው ስልኬ ጠራ። አዲስ ስልክ ነው፣ በፊት save የተደረገ አይደለም። ደነገጥኩኝ። ከዛም ቀስ ብዬ አነሳሁትና ከዛም ያልጠበቅኩትን ድምፅ ሰማሁ። ያ ረቢ የቅድሙ ልጅ! አዎ ድምፁ የራሱ ነው። ቅድም ሱፐርማርኬት የመጣው ልጅ! አዎ ራሱ። እንዴ ግን እንዴት ስልኬን አገኘው? ኧረ hello የሚል ድምፅ ከሀሳብ ያነቃኝ። ከዛም አቤት አልኩት የተርበተበትኩኝ። እሱም ደውለሽ ነበር አለኝ። እኔም በጣም እየተገረምኩ ስልኩን እኮ እየተጠቀምኩበት የነበረው ከ2 ዓመት በፊት ነው አልኩት።
እሱም እንዲህ missed call ደርሶኝ ነው አለ። አሁን አልቻልኩም፣ ገት ብዬ ሳኩኝ። እሱም እንባ ባነቀው ድምፅ ሂዱዬ ሁሌም ፈገግ እንድትይልኝ ነው የምፈልገው። ወላሂ ያኔ ከኮሌጅ ከወጣሽ በኋላ አቋርተሽ ሁሌ አምስቱ ሰላቶችን ከሰገድኩ በኋላ ሁሌም ሞክረው ነበር። ሰርቶ አያውቅም። ነገር ግን አንድ ቀን እንደሚሰራ አውቅ ነበር። ውዴ ሁሉንም ነገር ያወቅኩት በቅርቡ ነው። ዛሬ ሱፐር ማርኬት ውስጥ ብዙ ነገሮችን ተገንዝቤያለሁ። ግን ውዴ please ራስሽን ጠብቂ፣ ራስሽንም ሁኚ። እኔም መልሴን ሳይጠብቅ ስልኩን ዘጋው። ግራ ገባኝ። አብረን ተምረን ነበር ማለት ነው። ፊቱን በሀሳብ መሳል ጀመርኩኝ። ነገር ግን ሊመጣልኝ አልቻለም። ለብዙ ጊዜ ጀመርኩኝ፣ ግን ምንም ሊመጣ አልቻለም። ከዛም ለራሴ እንዲህ አልኩት፣ ቆይ ማንስ ቢሆን ምን አገባኝ ልጅ ስላለው ሰው የምጨነቀው? ቆይ የቀደሙን የሳይኮሎጂ ሀሳብ ልጠቀመው አሰብኩኝ። ግን ለሀዩ ለመንገር አልፈለግኩም። ረሂማ ባለችው ነገር ጠርጥሬያት አይደለም፣ ግን ውስጤ ተናጋሪ ተናጋሪ እያለኝ አይደለም። ደውዬ ሁሉንም መረጃ አገኘው። ተመዘገብኩኝ እና ማክሰኞ መምጣት ትችያለሽ አለችኝ። ዛሬ ቅዳሜ ነው። ይሁን እስቲ። በእርግጥ ፈርቻለሁ፣ ግን ልሞክረው። ከምንም በላይ ልጁ ራስሽን ሁኚ ያለኝ ነገር አይምሮ ውስጥ እየተመላለሰ ነው። ከ2 ቀናት በኋላ ዛሬ ማክሰኞ ነው። ለሀያት መስጂድ ለአንድ ወር እንደምቆይ ነገርኳት። ሌላ ሰራተኛም ቀጥሬላታለሁ። ረሂማን አላባረርኳትም፣ ሌላ ተቀጥራለች። ሀዩ ነገሩ አልጣማትም፣ ግን እሺ ብላኛለች። በሰጠችኝ ምልክት መሰረት መኪናዬን አስነስቼ ወደ ቦታው ሄድኩኝ። መኪና ማቆሚያ parking መኪናዬን አቁሜ ወደ ውስጥ ገባሁ። ውስጡ በጣም ያምራል። ፊት ለፊት ወዳለው ሴት ሄድኩኝና አዲስ እንደሆንኩ ነገር ግን በስልክ እንደተመዘገብኩ ነገርኳት። እሷም ካርድ ሰጠችኝና ሁለተኛ ፎቅ አለችኝ። 8 ቁጥር ላከችኝ። እንደደረስኩም ሁለት ተቀምጠው ተራቸውን የሚጠብቁ አሉ። ከዛም አንድ ወጣት ከክፍል ወጣችና ሂዳያ ግቢ እየተባልሽ ነው አለችኝ። እኔም ተራው እኮ የኔ አይደለም አልኳት። እሷም እንግዲህ ሂዳያ አንቺ ከሆንሽ የተጠራሽው አንቺ ነሽ አለችኝ። እኔም ግራ እየተጋባው ክፍሉ በጣም ያምራል። በየቦታው የተሰቀሉ የባህርና የፀሐይና የአረንጓዴ ስፍራዎች ያሉበት ስዕል ተሰቅሏል። ውስጡ ያለችው psychologist ተቀመጪ አለችኝ። ቀሚስ አርጋ የሚያምር ነጭ ሂጃብ አርጋለች። እኔም ተቀመጥኩ። ከዛም አውቃለሁ ወረፋ የሚጠብቁ ሰዎች አሉ፣ ነገር ግን አንቺ ቀድመሽ እንድትገቢ የበላይ ትዕዛዝ ተሰጥቶኝ ነው አለችኝ። ከዛም ኢልሃም እባላለሁ አለች። እኔም እሺ ሂዳያ ዑመር አልኳት። እሷም እሺ አሁን ከዚህ ማንም እንደሌለና ብቻሽ እንደሆንሽ ዓይንሽን ጨፍነሽ አስቢ አለችኝ። እኔም ወስኜ ስለመጣሁ እንዳለችኝ አረኩ። ከዛም አሁን ሁሉንም ብሶትሽን ተናገሪ አለችኝ። እኔም ለትንሽ ደቂቆች ዝም ብዬ ብሶቴን በሙሉ ዘረገፍኩት፣ ነገርኳት። ሁሉንም ከጨረስኩ በኋላ አይኔን ከፈትኩትና እሷም የሆነ መጽሐፍ ሰታኝ መሄድ ትችያለሽ፣ ለዛሬ ይበቃል አለችኝ። እኔም ተቀብያት ወጣሁ። ከዛም ደረጃውን መጽሐፉን ከፍቼ እያየሁ ወረድኩኝ። አንዱ ደረጃ ላይ ስደርስ ከሰው ጋር ተጋጨሁና
ደረጃው ላይ ተዘረርኩ። አህ ጭንቅላቴ መቶኛል። አይኔ ከደንኩት። ልጁ ፊቴን በእጁ እየነካ ንቂ ንቂ ይለኛል። እኔ ግን እራሴ ስለተጋጨሁ አይኔን መግለጥ ፈራሁ። ከዛም ሂዱ በአላህ ንቂ አለ። ደነገጥኩኝ። ድምፁን አወቅኩት። የባለፈው ልጅ ነው። ኢላሂ እዚህ ምን ያደርጋል? ወዲያው ተነስቼ በጣም ይቅርታ ብዬው ከሩጫ ባልተናነሰ እርምጃ ሄድኩኝ። ከዛም መኪናዬን አስነስቼ መሄድ ጀመርኩ። ሰዓቱን ሳየው 5 ሰዓት ከ10 ይላል። ከዛም መስጂድ ሄጄ ዙሁር እስኪደርስ ለመቀመጥ አሰብኩ። ወደዛም አቀናሁ። ውስጥ ገብቼም ቁርአን እየቀራው እንዲሁም ሰላት እየሰገድኩ ዙሁር አዛን ተባለ። ዙሁርን ከሰገድኩ በኋላ ወደ ቤት አመራሁ። ቤት ገባሁና ወደ ቴሌግራም ገባሁ። ከዛም አዲስ account አሰላሙ አለይኩም ውሎ እንዴት ነበር? ኢልሃም ተመቸችሽ? የሚል መልእክት አገኘሁ። እኔም ወአለይከ ሰላም፣ አዎ አሪፍ ናት፣ ግን ማን ልበል ብዬ text አስቀመጥኩ። ነገር ግን አልተመለሰልኝም። ከ2 ሳምንታት በኋላ ዛሬ ሳይኮሎጂ ትምህርት መውሰድ ከጀመርኩ 2 ሳምንት ተቆጥሮኛል። አልሐምዱሊላህ በትንሹም ቢሆን ራሴ ላይ ለውጥ አይቻለሁ። ከኢልሃም ጋር በጣም ተግባብተናል። እንደ ጓደኛም ጭምር ሆነናል።
በጣም የዋህ ናት። መግሪብን ከሰገድኩ ትንሽ ቆየሁ። ከዛም ሀዩ መጣች። ሰላም ብላኝ ተቀመጠች። ከዛም ሄዱዬ መች ነው የምትመጪው ሱፐር ማርኬት አለችኝ። እኔም በቅርቡ ሀዩ አልኳት። እሷም የቀኑን ገንዘብ እያስረከበችኝ ያለ ኢሉ ደወለች። ከዛም አነሳሁትና ኢልሃም አሰላሙ አለይኩም ሄዶ። ወአለይኩም ሰላም ኢሉዬ አለሽልኝ? አልሐምዱሊላህ፣ አንቺስ? አልሐምዱሊላህ። ነገ በተነጋገርነው መሰረት ሺቲ ሳይሆን የሚያምር ቀሚስ ነው አድርገሽ የምትመጪው አለችኝ። እኔም እሺ ውዴ ኢንሻአላህ አልኳት። እሷም በዛው እድርሻለሁ አለችኝ። እኔም ከት ብዬ ሳኩኝ። ከዛም ተሰነባብተን ስልኩ ተዘጋ። ከዛም ሀዩ ማናት አለችኝ። እኔም ሰሞኑን መስጂድ የማገኛት ልጅ ናት አልኳት። እሷም አይ ስትስቂ ጊዜ እኮ ነው አለች። ከዛም እንዴ ሀዩ እንድስቅ አትፈልጊም እንዴ አልኳት። እሷም ፊቷ በጣም በርበሬ መስሎ እንዲህ አለችኝ። እኔ አትሳቂ አይደለም ያልኩት ከአስሩ ጋር አትገልፍጪ እንጂ አለችኝ። አላህም አይፈቅድማ ካንቺ ባላቅም አለች። እኔም ዝም ልል አልፈለኩም። ሀዩ ከሴት ጋር ማትሳሳቁ ከጓደኛም ጋር አታውሩ ይላል እንዲህ አላህ አልኳት። እሷም ጭራሽ ጓደኛች ሆነች። ከዛም አንዴ ቆይ ጓደኛ ቢኖረኝ ይከፋሻል እንዴ አልኳት። መልስ ሳትሰጠኝ ወደ መኝታ ቤቷ ገባች። ከዛም ትንሽ ቆይቼ ተኛሁ። ረሂማ ያለችኝ ነገር ትዝ አለኝ። እንድትስቂ አትፈልግም። ረሂማ ያለችኝ መጠርጠር ነበረብኝ። ሁሉንም ነገር ለኢልሃም መናገር እንዳለብኝ አሰብኩ። ስልኬን አነሳሁትና መስሪያ ቤት ሳይሆን ሌላ ቦታ እንድንገናኝና ልነግራት የሚፈልገው ነገር እንዳለ text አረኩላት። እሷም አልቆየችም። የሆነ መናፈሻ ጠዋት 5 ሰዓት እንድንገናኝ ቦታውን text አረገችልኝ። እኔም ተስማምቼ የምሽት አስካር ብዬ ወደ አልጋ ያመራሁ። ነገር ግን ያ ልጅ እረፍት ሊሰጠኝ አልቻለም። በሀሳብ ይመላለስ ጀምሯል። ሁሌም ፈገግ እንድትይልኝ ነው የምፈልግ የሚለው ነገር እረፍት ነስቶኛል። ቆይ ማነው እንዲህ የሚጨነቅልኝ? አስቤ ፈገግ አልኩኝ። ወዲያው እስቲግፋር አድርጌ ተኛሁ። ደስታን የሚፈጥረው የስልክ አዛን ሱብሒ መድረሱን አበሰረኝ። ተነስቼም ሰገድኩ። ከዛ ኢሉ እንዳለችኝ የሚያምር ልብስ ለበስኩና ትልቅ መነጽር አደረግኩ። ሰሞኑን ከፋርማሲ በገዛሁት መሰረት የበለዘው ፊቴ ወደ ቀድሞ እየተመለሰ ነው። ያደረግኩት ጥቁር ሂጃብ አሳምሮኛል። ቀለል ያለ heel ና ትንሽ ቦርሳ ያዝኩኝ። ሀይም መታ በአይነ ቁራኛ አይታኝ ምንም ሳትል ቻው ብላኝ ወጣች። እኔም ቀለል ያለ ቁርስ በልቼ ወደ ሱፐር ማርኬት ሄድኩኝ። ረሂማ ስታይኝ አንገቷን ደፋች። ሄጄ አቀፍኳትና ወዲያው ገባት። ፈገግ አለች። ሀይ በግልምጫ አንስታ ፈረጠቻት። እስከ 4 ሰዓት ተቀመጥኩና ወደ ቀጠሮ ቦታ ለመሄድ ተነሳው። ከዛም ሀይም መስጂድ ልሄድ ነው ቻው አልኳት። ራሂማን በምልክት ደውይልኝ ብያት ወጣሁ። ዛሬ መኪና አልያዝኩም፣ በራይድ ኢሉ ወደ ቀጠረችን ቦታ ሄድኩኝ። ቀድማኝ ደርሳለች። ከዛም ሄጄ ተጠመጠምኩባት። ከዛም ማኪያቶ አዘን ወሬያችንን ሀ ብለን ጀመርን። ስለ ሀያትና ራሂማ ስላለች ነገር በሙሉ ነገርኳት። እሷም ሂዱ በዚህ ሰዓት ራሂማ ውሸቷን ነው ከሀያት ጋር ልታጣላሽ አስባ ነው ልልሽ አልችልም። ምክንያቱም 2 ዓመት ሙሉ አብሯችሁ ስትኖሩ ከአንድ ቀን እንኳን ራስሽን ጠብቆ ጸጉርሽ እንዳይነቃቀል ተንከባከቢ ብላሽ አታውቅም። ነገር ግን ይህን ስልሽ ሙሉ ለሙሉ ራሂማ ማመን አለብሽ እያልኩ አይደለም። ራሂማ አንድ ላይ እናውራታለን አለችኝ። ለምን እንደሆነ አላውቅም። ኢልሃምን ሳውራት ደስ ይለኛል። አይኗ አይኗን እያየሁ ስለ እሷ ማሰብ ጀመርኩኝ። ከዛም ቀመሩን ቀመሩን ሲድነን ነቢ ቀመሩን ወጀሚ እያለ የሚጠራው የኢሉ ስልክ ከሀሳብ ያነቃኝ። ከዛም እያየችኝ ደረስክ ግባ ብላው ስልኳን ዘጋችው። ከዛም ከኋላ እንዲህ አለች፣ ሂዱ ወንድሜን ላስተዋውቅሽ ነው አለችኝ። እኔም እየፈራሁ እሺ አልኳት። ከዛም ልጁ መነጽርና face mask አድርጎ መጣ። ግንባሯን ሳማት። ከዛም ተዋወቃት አለችው። እሱም ኢስማኤል እባላለሁ አለ። እኔም ሂዳያ አልኩት። Face mask ና መነጽሩን አወለቀው። ክው አልኩኝ። ያ ረቢ የባለፈው ልጅ ነው። እኔ አላምንም። የኢልሃም ወንድም ነው ጌታዬ። ከዛም እሱ አትደንግጪ ሂዱ፣ ምን መሰለሽ ባለፈው እንደነገርኩሽ በስልክ ወላሂ ሁሌ ነበር ስላንቺ የማስበው አለኝ። እኔም አንገቴን ደፍቼ አቀረቀርኩ። ከዛም ግን አንገቴን ቀና ሳደርግ ግልጽ አደረገልኝ።
እሱም ጊዜው አይደለም አሁን አልነግርሽም አለኝ። ኢልሃምም ስልክ ተደውሎላት ተነስታ ሄደች። ከዛም ኢስማኤል ሄዱ በአላህ አውሪኝ ዝም አትበይኝ አለኝ። እኔም መርሃባ ብዬው ቀና ብዬ ማውራት ጀመርኩ። ከዛም ስለ ራሱ ብዙ ነገር ነገረኝ። ያኔ ልጅ አለኝ ያልኩሽ ቸኮሌቱን ቀንሰሽ ትሸጭኛለሽ ወይስ አትሸጪልኝም የሚለው ለማረጋገጥ ነበር። ከዛም ከኪሴ ውስጥ ብዙ ብር አውጥቼ ያሳየሁሽ ምን እንደምትይ ለማየት ነበር አለኝ። እኔም በሁኔታው ተገርሜ ፈገግ አልኩኝ። ከዛም በኋላ እና ልጅ የለህም አልኩት። እሱም አዎ የለኝም አለ። እናም የሚሰራው እዛው ከኢልሃም ጋር መሆኑን ነገረኝ። እኔም በጣም ተገርሜያለሁ። ከዛም ትንሽ እንዳወራን ከመስጂድ ወደ መናፈሻው የአዛኑ ድምጽ በትንሹ ይሰማል። ስልኬንም አዛን አሰማ። ከዛም ኢስማኤል ነይ በቃ እንውጣ አለኝ። እኔም ተከተልኩት። መኪና ይዞ ነበር። የጋቢናውን በር ከፈተልኝና እኔ ግን ከኋላ ገባው። ወደ መስጂድ አመራን። ከዛም በኋላ መስጂድ ገብተን ሰገድኩኝ። ብዙ ቆየሁ። ስወጣ ኢስማኤል እየጠበቀኝ ነው። ያ ረቢ ለምን አይሄድም? ከዛ ገባሁ መኪና ውስጥ። እሱም ወዴት ነሽ አለኝ። እኔም ወደ ሱፐር ማርኬት አልኩት። እሱም እዛው አደረሰኝ። ከዛም ተከትሎኝ መግባት ጀመረ። ወይኔ ጉዴ ሀዩ ምን ትል ይሆን? ከዛም ሰላም አለይኩም አላቸው። ሀዩም አይኗን ከኢስማኤል ጋር ተከለች። ሌሎቹም ወአለይኩም ሰላም አሉ። ከዛም ኢስማኤል ሄዶ በቃ ደውልልሻለሁ ነገ እንገናኛለን አለኝ። እኔም በአንድ በኩል ሀያትን በሌላ በኩል ደግሞ ኢስማኤልን እያየው ኢንሻአላህ አልኩት። ከዛም ወጣ። ሀያትን የማየት ድፍን ድፍረት አጣሁ። አንገቴን ወደ መሬት አቀረቀርኩ። ከዛም ግን ልቤ እንዲህ ይለኝ ጀመር፣ ሂዳያ ምን ሆነሻል? እሷ አላህ ናት እንዴ እንዲህ የምትፈሪያት ይለኛል። ከዛም ሀዩ እኔ ምልሽ ሂዱ መስጂድ ሴትና ወንድ አንድ ላይ መዋል ጀመረ እንዴ አለች። ከዛም ረሂማ ሀዩ ኧረ ተያት አለች። ሀዩ ፊቷ ቀላ፣ በጣም ተናደደች። ከዛም ረሂማን አንቺ የማትረቢ ገረድ ማነኝ ብለሽ ነው እኔ እንዲህ የምትናገረኝ ብላ በጣም ተጠጋቻት። ሁኔታዋ ስላላማረኝ ሀዩ ኧረ ተያት አልኳት። እሷም ረሂማን አንቺ የማትረቢ ገረድ ማነኝ ብለሽ ነው እኔ እንዲህ የምትናገረኝ ብላ በጣም ተጠጋቻት። ሁኔታዋ ስላላማረኝ ኧረ ሀዩ ተያት አልኳት። እሷም ሂዱ ይሄ የኔ ጉዳይ ነው ዝም ብትይ ደስ ይለኛል አለችኝ። ከዛም በጥፊ መታቻት። ደነገጥኩ። በእኔ ምክንያት ሄጄ ሀዩን ያስኳት። ራሂማ እንዲህ አለቻት፣ የሰው ወርቅ አያደምቅም ወይዘሪት ሀያት ድጋሚ አልመጣብሽኝ ብላት ቦርሳዋን ይዛ ወጣች። እኔም በጣም ተናደድኩ። ከዛም ሀያት ምን እየሰራሽ አየሽ አልኳት። እሷም ሂዱ ለሰራተኛ አትጨነቂ፣ ስንቱ ሰው ነው ሙሉ ቀን ስራ ፍለጋ ጫማውን ሲጨርስ የሚውለው አለችኝ። ምንም መናገር አልፈለግኩም። ጥያት ወጣሁ። ከዛም ወደ ቤት ለመሄድ ወጣሁ። ለራይድም ደወልኩ። ከልቤ ነው ያናደደችኝ ወላሂ። የገባሁበት ራይድ ሹፌር ሙስሊም ነው። ነሺዳ ከፍቷል። ንዴት እየበረደ ሲመጣ የነሺዳውን ግጥም መስማት ጀመርኩ። ደኸየ ሲሉኝ አካበትኩ፣ አደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አንተን ብዬ መቻፈርኩ። ደስ ይል ነበር። እንደ ደረስኩም ወረድኩና ወደ ቤት ገባሁ። ትንሽ ቤት እንደተቀመጥኩ ራበኝ። ከዛም እንቁላል በጣም ስለምወድ እሱን በላሁ። ወዲያው ስልኬ ጠራ። ቁጥሩም save አላረኩትም፣ ግን አዲስ አልሆነብኝም። ገና አንስቼው hello ሲል ድምፁን አወቅኩት። ኢስማኤል ነበር። እኔ ምን እንደነካኝ አላቅም። ኢስሙዬ አልኩት። እሱም ወይዬ አለኝ። እኔም በራሴ አፈርኩኝ። በጣም ደነገጥኩ። ጀሊሉ ይሄ ቃል የወጣው ከኔ ነው? በጣም ደነገጥኩኝ። ስልኬን ዘግቼ አልጋ ላይ ወረወርኩት። ከዛም በኋላ PC ን ከፍቼ ፊልም ማየት ጀመርኩ። ከዛም የዐሱር ሰላት ወቅት ደረሰና ሰገድኩኝ። ትንሽ ቁጭ እንዳልኩኝ የሆነ ሀሳብ መጣልኝ። ለምን የሀዩ መኝታ ቤት ከፍቼ አልፈትሽም? የማህፉዝን ነሺዳ volume ኡን ጨምሬ በ earphone እየሰማሁ ወደ መኝታ ቤቷ ገባሁ። ቁም ሳጥኗን ከፍቼ መበርበር ጀመርኩ። ነገር ግን ከልብስና ከኮስሞቲክስ ውጪ ምንም ነገር ላገኝ አልቻልኩም። ተመልሼ ወጣሁ። ከዛ የሆነ ሀሳብ መጣልኝ። ለምን አልወጣም? ቀለል ያለ ሮዝ ቀሚስ በነጭ ሻርፕ አድርጌ ATM ካርዴን ይዤ ወጣሁ። መኪናም ይዤ ወጣሁ። ከዛም አንድ የገበያ ማዕከል ደረስኩኝ።
ከዛ በፊት ወደ ATM machine ሄጄ በዛ ያለ ብር አወጣው። አሪፍ አሪፍ የተወሰኑ ቀሚሶችና ጫማ፣ ሹራብ፣ ጃኬት እንዲሁም ታይቶች፣ ሻርፕ ገዛው። ከዛም በነፋሻማ አየር የመኪናዬን መስኮቱን ከፍቼ እየነዳው ወደ ቤት ተመለስኩ። እቤት ስገባ ሀዩ መታለች። ከዛም ሂዱ የት ሄደሽ ነው አለችኝ። እኔም ወደ ገበያ አልኳት። ከዛም ልብሱ እንዳላየችው እኔም ሀዩዬ ያምራል አይደል አልኳት። እሷም ለክፉ አይሰጥም ብላኝ ወጣች። ከዛም ከሀዩ ጋር ቁጭ ብለን ፊልም ማየት ጀመርን። ከዛም በሩ ተንኳኳ። በጣም ደነገጥን። ለምን እንደሆነ አላውቅም። ሁለታችን በአንድ ላይ ተነስተን ከፈትን። አይኔ ያየውን ማመን አልቻለም። ኢላሂ ኢስማኤል ነው። ሀዩ ያመሃል እንዴ? በዚህ ሰዓት የሰው በር ይንኳኳል አለችው። እሱም ምንም ሳይላት እጁን ኪስ ውስጥ ከተተና መነጽር አውጥቶ ሂዱ ቅድም መኪና ውስጥ ረስተሽው ነው ብሎኝ ሰጥቶኝ ተመለሰ። ከዛም ሀዩ ሂዱ መነጽር ምን ያደርግልሻል አለች። ከዛም እኔ እንዳጋጣሚ ነው አልኳት። ምንም አልተዋጠላትም። ያረብ ይገርማል። ሀዩ ከዚህ ፍጥነት እየተቀያየረችብኝ ነው አላውቅም ብቻ። ከዛም ቁጭ ብዬ ኢስማኤልን ማሰብ ጀመርኩ። አይነገ የለውና መሽቶ ነጋ። ሱብሄን ለመስገድ ስነሳ ሰላት የለኝም። በጣም ተናደድኩ። ከዛም ከቤት ሳልወጣ ለመዋል አሰብኩኝ። 4 ሰዓት አካባቢ ኢሉ ደወለች። አሰላሙ አለይኪ። ወአለይከ ሰላም። እንዴት ነሽ ውዴ? ቀረሽ እኮ በሰላም ነው? አዎ ውዴ፣ ሰላት የለኝም እናማ ከቻልሽ አንቺ ነይ ውዴ። እሺ በቃ መጣሁ አለችኝ። ኢሉ ቤትን ታውቀው ይሆን? ለነገሩ እንኳን እሷ ወንድሟ ኢስማኤልም ያውቀዋል። ብዙ አልቆየችም፣ ኢሉ መጣች። ከዛም ሰላም ብያት ተቀመጠች። እኔም ምን ላምጣልሽ አልኳት። እሷ ምንም አልፈልግም ውዴ፣ ቀዝቃዛ ውሃ ብቻ አለችኝ። እኔም ውሃ አምጥቼላት ማውራት ጀመርን። ከዛም ኢሉ ቤቴን ግን እንዴት አወቅሽው ስላት ኢስማኤል ነው እዚህ ድረስ ያመጣኝ፣ ግን እሱስ አልኳት። እሷም ሀቢብቲ አላውቅም፣ ኢስማኤል ድብቅ ነው፣ ሀዘኑንም ደስታውንም ሚስጥሩንም በውስጡ ነው የሚይዘው አለችኝ። እኔም ብዙ ላስጨንቃት ስላልፈለግኩ ዝምታን መረጥኩ። እሷም ቤትሽ ያምራል ማሻአላህ አለችኝ። እኔም አመሰግናለሁ አልኳት። ትንሽ እንደቆየ ኢሉ እንዲህ አለችኝ፣ ለምን ለረሂማ እንደውልላትም እቤት እንድትመጣ አለችኝ። እኔም እሺ ብዬ ደወልኩላት። ብዙ ሳይጠራ አነሳችው። ሂዱዬ ወይዬ አለሽልኝ? አልሐምዱሊላህ አለሁ፣ አንቺስ? አልሐምዱሊላህ ረሂሙ ውዴ፣ ባለፈው አስከፋውሽ እንዴ? ረሂም አሁን ስለሱ ጉዳይ ላወራሽ ፈልጋለሁ፣ እቤት ነኝ። እሺ መጣው። ሀያት አለች ግን? እኔም ሀያት ቤት ውስጥ እንደሌለችና ሱፐር ማርኬት መሆኗን ነግሬ ስልኩ ተዘጋ። በግምት ከ30 ደቂቃ በኋላ መጣች። ኢሉም እንደምታውቃት ሆና ሰላም አለቻት። ፍጹም አሁን ያገኘቻት ሳይሆን 4 ወይንም 5 ዓመት የሚተዋወቁ ነው የሚመስሉት። ይህም ረሂማን በጣም ነፃነት ሰጣት። ወደ ጉዳዩ ቶሎ አልገባንም። ኢሉ ስለሌላ ነገር እያወራች እያሳቀችን ነው። ከዛም ኢሉ ረሂማዬ ዝሁር ሊደርስ ስለሆነ ወደ ጉዳዩ እንግባ አለችኝ።
ረሂማም እንዲህ አለች፣ ሄዱ በአላህ እምልልሻለሁ፣ የእውነቴን ነው። ከሰማሁት በኋላ ወዲያው ደለትኩት። ምክንያቱም ውስጤ አንድ ሀዲስ አለ ትዝ አለኝ። ረሱል ሰለላሁ ዐለይሂ ወሰለም ዝምድና ቆራጭ ጀነት አይገባም ያሉኝ ትዝ አለኝ። እናም ሰው ያስታርቃል እንጂ እኮ አያጣላም። ከቀን ወደ ቀን ግን ህሊኔን እየወቀሰኝ መጣ። ከዛም አንቺን ከቀን ወደ ቀን ስመለከትሽ ፊትሽ እየደበዘዘ ፈገግታሽ እየጠፋ መጣ። አየሽ ሁቢ አልቻልኩም፣ ነገርኩሽ። ከዛ እንደዛ ብለሽ ጥለሽ ከሄድሽ በኋላ የታክሲ ምንም ብር አልነበረኝም። እንደምንም አንድ መኪና ለምኜው መንገዱ ጫፍ ላይ አደረሰኝ። ከዛም በእግሬ መጣሁ። ውዴ ግን ትቀየምኛለሽ ብዬ ፈርቼ ነበር። አልሐምዱሊላህ አለች። ኢልሃም ያመነቻት ይመስላል። እኔ ግን እኔ እንጃ ማመን አልፈለኩም። የኔ ጣፋጭ ኢሉ ፊቴን አይታ እንደተከዝኩ ስታይ ወሬ እያስቀየሰች ራሂማንም ጠቀሰቻት። የገባት እኮ ናት። 6 ሰዓት ሞላ። ተነስተን ምግብ አብስለን እናም ተመገብን። በጣም ደስ የሚል ውሎ ነበር ወላሂ። ከዛም አዛን አለ። ያው እኔ ሰላት ስለሌለኝ አልሰግድም፣ እነሱ ሰገዱ። ከዛም በኋላ ኢልሃም በወሬው መሀል ሀያትን ዛሬውኑ ማየት አለብን ብላ ግግም አለች። ከዛም ብንለምናትም እምቢ አለች። ቀጥታ ወደ ሱፐርማርኬት አመራን። እንደደረስንም ሀይ ውስጥ የለችም።
ሰራተኞቹን ስጠይቃቸው ለ10 ደቂቃ ሰው ላገኝ ብላ እንደወጣች ነገረችኝ። እኔም እሺ ብያቸው ተቀመጥን። ከዛም እኔና ኢሉ እየተሳሳቅን ሀያት መጣች። ራሂማም አንገቷን ደፋች። ኢሉም ሰላም ሀዩ ስጠብቅሽ ነበር ቆየሽ አለቻት። ሀዩ ነገሩ ግራ ቢገባት ወደ እኔ ዞረችና በአይኗ ምንድን ነው አይነት ነገር ጠየቀችኝ። ኢሉም ሀዩዬ እሷ free መሆኗን ታውቂ የለ ኢልሃም እባላለሁ የልብ ጓደኛዋ ነኝ አለችኝ። ሀዩም ከመጀመሩ አለች። ኢሉም አንድ ሳምንት ቆየን አለቻት። እሷም ጥሩ ነው ረሂማ ምን ታደርጊያለሽ አለች። እኔም ሀዩ በቃ ታያት አልኳት። እሷም ሄዱ ፍጹም የማላቅሽ ሴት ሆነሻል፣ ለነበረን ጊዜ አመሰግናለሁ ብላ ቦርሷን ይዛ ወጣች። ከሰውነቴ የሆነ የጎደለ ነገር እንዳለ ተሰማኝ። በጣም ከፋኝ። እንባዬ በጉንጮቼ መፍሰስ ጀመረ። ኢሉም አቅፋኝ ሁሉም ነገር ይስተካከላል አለች። ከዛም ስልኳን አውጥታ ለኢስማኤል ደወረች። Loud አደረገችው። አሰላሙ አሌይኩም ኢስሞ። ወአሌይኩም ሰላም ቅመም ውዴ፣ አሁን ወደ ስራ ግን እህቴ ፈራሁ። ልጅቷ እኮ እፈራታለሁ። ውዴ በፍጹም አላማህን አትርሳ። ኢሉዬ ለሀቢብቲ ሂዳያ ብዬ ነው አውቃለሁ። ቻው በቃ እሺ ቻው። አሁን ያሉትን ማሰብ አልፈለግኩም። ምክንያቱም የምወዳትን የአክስቴ ልጅ አጣው። ምንም ብታረገኝ እወዳታለሁ ወላሂ በጣም። ወዲያው ከ30 ደቂቃ በኋላ ሀያትና እስማኤል መጡ። በጣም ደነገጥኩ። ያ ረቢ። ከዛም መሬት ላይ ተቀመጥኩኝ። ብዥ ብዥ እያለብኝ ነው። ከዛ በኋላ የተፈጠረውን ምንም አላስታውስም። ስነሳ ያለሁት ሆስፒታል ውስጥ ነኝ። የሆነ ቀስ ብሎ ነገር ግን ስቅስቅ ብሎ የሚያለቅስ ድምፅ ይሰማኛል። የሴት አይደለም። ከዛም አይኔን መልሼ የጨፈንኩት። ከዛም የበር መክፈት ድምፅ ሰማሁ። የኢሉ ድምፅ ይሰማኛል። ኢስሙዬ እስካሁን እያለቀስክ ነው አለችው። ወዲያው ሲያለቅስ የነበረው ኢስማኤል መሆኑን አረጋገጥኩ። አይኔን መግለጥ አልፈለግኩም። ነገሩ እንዲሁ መከታተል ፈለግኩ። ግን ኢስማኤል ለእኔ እንዲህ የሚያስለቅሰው ነገር ምንድን ነው? እኔ በጣም ገርሞኛል። ምንም አላረኩለትም። ይገርማል። በልቡ ሙሀባ የሞላው ምስኪን ልጅ ነው። በድጋሚ በሩ ተከፍቶ እስካሁን አልነቃችም ብላ ሀያት ገባች። ኢስማኤልም ሳግ ባፈነው ድምፅ ሀያት ግን አይደብርሽም? ትሰሚኛለሽ አለ። ሳይጨርሰው አቆመ። ኢሎም ኢስሙዬ ስሜትህን እኮ እረዳለሁ፣ ግን በአላህ እንዲህ አትሁን አለች። እሱም አስከትሎ ኢሉ ሂዳያ ማለት ለእኔ ምን እንደሆነች አታውቂም። ከድሮ ጀምሮ የማፈቅራት ፍቅሬ ናት ውዴ። ግን ታውቂያለሽ፣ ፈራው የሆነ ነገር የምትሆንብኝ የመሰለኝ ተሳቀቅኩ። ድጋሚ አይኗን ገልጣ ማየት አልመሰለኝም አለች። ሀያትም አስከትላ ኢልሃም አዎ ራስ ወዳድ ነኝ። ከሷ የምፈልገው ገንዘቧን ብቻ ነበር። አዎ በማልቀስ ራሷን ጎድታ አእምሯ ተነክቶ የአእምሮ ህሙማን ሐኪም ቤት ገብታ እኔ ሀብቱ እንድወርስ ነበር ፍላጎቴ። አሁን ግን ጀሊሉ በሚያውቀው በጣም የጸጸተኝ አለች። ብቻ ሁሉም ነገር ተደበላለቀብኝ። በተለይ ኢስማኤል አንጀቴን በላው። ዘላለም ያፈቀርኩት ያህል ተሰማኝ። ከዛም ኢልሃም እንዲህ አለችው፣ ኢስሙ ሀያት እኮ ተጸጽታለች። ደግሞ ከሰው ስህተት ከብረት ዝገት አይጠፋም አይደል አያቴ እያለችው እሱም ልክ ነሽ ኢሉ፣ ግን ሂዱን እኮ በጣም ስለምወዳት ነው አለ። እኔ ምን ሆን እንደሆኜ አላቅም። ተነስቼ እኔም በጣም ወድሃለሁ አልኩት። ሁሉም ደነገጡ። እምባዬ በጉንጬ ላይ ኩልል ኩልል አሉ። ኢስማኤል አይኔን ያየኛል። እኔም ድፍረቴን ከሰማይ ይሁን ከምድር የመጣው አላውቅም። ወዲያው እንዲህ አልኩት፣ ሀዩ ግን ምን አረኩሽ? ቆይ እናትና አባቴን በአንድ ዕለት በአንድ ጀንበር አጣው። ቆይ አላሳዘንሽም? ገንዘብ እኮ ቀሪ ነው። 2 ዓመት ሙሉ እንዲህ አድርጊ ስትይኝ ሁሉም ነገር እንደ ሰራተኛ ትዕዛዝ እየተቀበልኩ በተተገበርኩ ምን አረኩብሽ አልኳት። ከዛም ሀያት መታ አጥብቃ አቀፈችኝ። እኔም እጇን ከላይ መንጭቅ ያነሳሁትና ከዚህ በኋላ ከኢስማኤል ውጪ ማንንም ማየት አልፈልግም አልኳት። ኢልሃም አግባብታ ይዛት ወጣች። ከዛም ኢስማኤል አንድ ጊዜ እኔን አንድ ጊዜ መሬት መሬቱን ማየት ጀመረ። ውስጤ ሰይጣንና ነፍስ እየተጨመረው ሊያሳብዱኝ ደርሰዋል። ምንም ሳላፍር ፍጥጥ ብዬ አየሁት። ቀይ ነው፣ ጺም ገና እየጀማመረ ነው። አቋሙ በጣም ያምራል። ጸጉሩ ላይ ቆንጆ ነገር ብቻ በጣም ያምራል። አውዙ ቢላህ ምን እያረኩ ነው? እኔን ቶሎ ነቀልኩት። ለብዙ ደቂቃ ዝም ተባባልን።
ውስጤ ተረጋግቷል። ከዛም ኢስማኤልን አልኩ። እሱም አቤት ሂዱ አለኝ። እኔም ትወደኛለህ ግን አልኩት። እሱም ከምታስቢው በላይ አለኝ። አስከትዬም እንዲያመኝ ትፈልጋለህ አልኩት። እሱም በጭራሽ ውዴ አለኝ። እኔም እንደዛ ከሆነ ከከተማ ውጭ ውሰደኝ አልኩት። እሱም የት የፈለግሽበት ወስድሻለሁ አለኝ። እኔም የትም ይሁን አልኩት። ዝዋይ ልውሰድሽ አለኝ። እኔም ደስ ይለኛል አልኩት። ልብሴን እንኳን ሳልቀይር ሁለታችንም ወጣን። መኪናውን አስነስቶ ጉዞ ወደ ዝዋይ ከተማ አደረገን። መኪና ውስጥ አንድ ነገር ትንፍሽ አላልንም። ሁለታችንም መኪናውን መስኮቱን ከፍቼ ወደ ውጭ ማየት ጀመርኩ። የኢስማኤል ስልክ ጠራ። እሱም አንስቶ እየነዳ ስለሆነ loud ላይ ያደረገው። ኢልሃም ናት። ኢስሙ የት ናችሁ እንዴ አለች። እሱም ኢሉ እንዳትጨነቂ አሁን ያለነው ሲል ዝም እንዲል በአፌ ጠቆምኩት። ለምን እንደሆነ አላቅም፣ ግን በፍጹም ማንም እንዲያውቅ አልፈለግኩም። በቃ ከዛም ኢሉ አትጨነቂ፣ ያለንበትን ልነግርሽ አንችልም፣ ምናልባት እስከ 2 ሳምንት ልቆይ እንችላለን አላት። እሷም እሺ ቢያንስ ላናግራት አለች። ከዛም hello ኢሉ አልኳት። እሷም ሂዱ ሀያት ወላሂ ከልቧ ተጨንቃለች፣ ግን ደህና ነሽ አለችኝ። እኔም በጣም ደህና መሆኔን እንደምደውልላት ነግሬ ስልኩ ተዘጋ። ከዛም ኢስማኤል ሂዱ ግን ደህና ነሽ አለኝ። እኔም አዎ ደህና ነኝ አልኩት። ቀና ብሎ ሲያይኝ ወላሂ አልኩት። ከዛም ኢስማኤል ስልኬን እንኳን አልያዝኩም አልኩት። እሱም አይዞሽ እንገዛለን አለኝ። ከሰዓት ጉዞ በኋላ ዝዋይ ደረስን። Wow ከተማዋ በጣም ታምራለች። መኪናውን parking አቆመው። ከዛም ሆቴል ያዘን። እናም ሁለት አልጋ ለማታ ሲይዘኝ ምግብ በልተን ወጣን። ያው ከመዝናናት በፊት ቅያሪ ልብስ ስልክ ያስፈልግሻል አለኝ። እኔም shame ያዘኝ። ከዛም ኢስማኤል በጣም ይቅርታ እሺ አልኩት። ወደ አዲስ አበባ ስንመለስ ገንዘቡን እሰጥሃለሁ አልኩት። እሱም ሂዱ በአላህ ደግመሽ እንደዚህ እንዳትይኝ ይከፋኛል አለ። እኔም እሺ በቃ አልኩት። አንድ ትልቅ የገበያ ባዛር ገባን። የሚያማምሩ ፋሽን ልብሶች ገዛልኝ። የመጀመሪያው ነጭ ሹራብን፣ ጥቁር ቀሚስ፣ ነጭ ሻርፕ ገዛልኝ። እሱ ደግሞ ነጭ ቲሸርት፣ ጥቁር ሱሪና ነጭ ጫማ ገዛ። ለእኔም ነጭ ጫማ፣ ብቻ ብዙ የ couple አንድ አይነት ልብሶች ገዛን። አንድ አይነትም ገዝተን መዝናናት ጀመርን። ወደ አንድ ሐይቅ መሄድ ጀመርን። ሰዎች እኛ ላይ ያፈጣሉ። የልብሳችን አንድ አይነት መሆን፣ የጫማችን color መመሳሰል፣ መነጽር ማድረጋችን፣ ብቻ ሁሉም ነገር ጎልቶ እንድንታይ አድርጎናል። ደስ ሲል ብዙ ብዙ ፎቶዎችና ቪዲዮዎችን አብረን ሰራን፣ ተዝናናን። ደስ የሚል ውሎ። ከአንድ ወር በኋላ ዛሬ ዝዋይ ከመጣን አንድ ወር ሆነን። ነገ ልንሄድ አስበናል። አንድ ጓደኛ አፍርተናል። ሰልሀዲን ይባላል። በጣም ደስ ይላል። አሁንም እኛ ጋር እንደምንሄድ ለምነነው ተስማምቷል። ከዛ ኢልሃም ጋር እንደዋወላለን። ከሀዩም ጋር እንደዛው። ከልብ ይቅርታ አድርጌላታለሁ። ከአንድ ወር ሙሉ እኔና ኢስማኤል ስለ ፍቅር አላወራንም። ሊነግረኝ ይልና ይፈራል። አይስሙ አይምሽ የለውና መሸ። ኢሻንም ከሰገድን በኋላ በየክፍላችን ገብተን ተኛን። ሲነቃም ወደ አዲስ አበባ ቀለል ያለ ቁርስ በልተን ጀመርን። እኔ ጋቢና፣ ሰልሀዲን ከኋላ ነው። መስኮቱን ከፍቼ ውቧን ዝዋይን በአይን እየተመለከትኳት በጣም ደስ የሚል ቆይታ ነበር። ከብዙ ሰዓታት በኋላ ወደ መዲናችን አዲስ አበባ ገባን። በጣም እርቦን ስለነበር አንድ ካፌ ገብተን ምግብ በላን። ከዛ መስጂድ ገብተን ዙሁሩን ሰገድና ጉዞ ወደ ቤት። ትናንትና ማታ ለሀዩ እንደምንመጣ ከኢልሃም ጋር እንደሚጠብቁን ነግሬያታለሁ። ብዙም ሳንቆይ ደረስን። ግን አንድ ጊዜ ክላክስ እንዳደረገ ሀዩ መታ ከፈተች። ከዛም ገባን። የለበስኩት ጥቁር ቀሚስ በነጭ ሻርፕ ነው። ኢስማኤል ደግሞ ጥቁር ሱሪ በነጭ ቲሸርት። ከመኪናው እንደወረድን ሀዩ ተጠመጠመችብኝ። ኢሉም መጣች። ወደ ውስጥ ገባን። ሁለቱም እኛ ላይ ነው የሚያፈጡት። ሰልሀዲን እናስተዋወቃቸውና ኢሉም ከሀዩ ጋር ገብተው የተለያዩ ብዙ ምግቦችን አቀረቡ። ቅድም በልተን ስለነበር ብዙ አልበላንም። ለቤቱ ድምቀት ተብሎ ሀዩ ቡና ማፍላት ጀመረች። በጣም ደስ የሚል ቀን ነው። ሰልሀዲን የሚያወራው ወሬ በሙሉ ጥርስ አያስገድንም። ከልብ እየሳኩ ነው። ኢስማኤል እኔም ብቻ ነው የሚያየው። እኔ ግን ላየው አልደፈርኩም። ዝም ብሎ ሳላ በሚያወራው ነገር እየሳኩ ነው። ከዛም ሀዩ ዘሆነ ሰው የሆነ ሰው ላይ ዘማፍጠጥ አለች። ኢሉም በእንግሊዘኛ ነው አለቻት። ኢስማኤል እሱ መሆኑን ስላወቀ አይቷት ፈገግ አለ። ቡናው በመከራ ደረሰ። ከዛም ሳላ ሀዩ ሙያሽን ሳልቀምሰው እንደሚጣፍጥ ገባኝ አላት። እሷም ሳቅ አለችና ከዛም ቡናውን ቀዳች። ኢሉ በይ በልጅ እግርሽ ተነሽ ነይ ስጪ አለቻት። እሷም የኔ አሮጊት ከፈሉ ሙሉ ጣጣውን መጨረስ ነው አለቻት። ለመስጠት ተነሳች። ሀያትና ኢልሃም ከመቼው እንደተግባቡ ገርሞኛል። ብቻ ደስ ይላል አልሐምዱሊላህ። ኢልሃም መጀመሪያ ለወንድሟ ሰጠች፣ ከዛም ለእኔ ሰጠች፣ ከዛም ለሰልሀዲን ሰጠችው። ደስ የሚል ውሎ አሳለፍን። ሀያትም ቡና ካለቀ በኋላ በእናታችሁ እንጫወታለች። ኢልሃም በጣም ደስ ይለኛል አለቻት። ሁሉም ተስማሙ። የጨዋታውን ህግ ነግራን ጀመርን። አንድ ሰው አይኑ ይጨፈናል። ከዛም እርሳስ ለሌሎቹ ይቀባበላሉ። Stop ሲሉ የጨፈነው እሱ የያዘው ሰው ትዕዛዙ ይታዘዛል። እኔ መጀመሪያ እኔ ልጨፍን አልኩኝ። በህጉ መሰረት አቁሞልኩኝና አይኔን ስገልጥ የደረሳት ኢልሃም ናት። ኢሉ የእኔ ትዕዛዝ ነይ ግንባሬን ሳሚኝ አልኳት። እሷም አልሐምዱሊላህ ብላ መታሳመችኝ። ኢሉም እኔ ግን ሲደርሰኝ ከባድ ነው የማዝህ አልገባኝም አለች። ሀዩም ሂዱ ምን ሆነሻል? ከበድ ያለ አታዥም እንዴ? ብቻ የኔ ተራ ይድረስ አለች። ሳላም በተራው ዛተ፣ ኢልሃም በተራው አይኗን ጨፈነች። ኢስማኤል ደረሰ። ሁሉም አጨበጨቡ። ኢሉም አገኘው አሁን እኔ ነኝ የማዝህ ብላ አናት የሚያዞር ትዕዛዝ አዘዘችው። ልቤ ይመታ ጀመር በትዕዛዙ።
ከዛም ሂዱን በጣም ወድሻለሁ፣ አፈቅርሻለሁ፣ ሚስቴ ላደርግሽ እፈልጋለሁ የኔ ፍቅር በላት አለችው። እሱም አንዴ እሷን አንዴ እኔን አይቶ አፈቅርሻለሁ፣ እወድሻለሁ፣ ሚስቴም ላደርግሽ እፈልጋለሁ አለ። ሳላስበው ፈገግ አልኩኝ። ከ3 ወራት በኋላ ነገሮች በሙሉ ተቀያይረዋል። Anyway እኔም የምታውቁኝ ሂዳያ አይደለሁም። በጣም ተግባቢና ዘናጭ ሆኛለሁ። እናም ከኢስማኤል ጋር እጅና ጓንት። ሌላው surprise የሆነው ነገር ኢልሃም ባልታሰበ ሁኔታ ተሞሽራለች። ገና 10 ቀን ተቆጠረ። ማንን አገባች አትሉ? ሰልሀዲንን። Amazing የሆነ ነገር ነዋ። ለእኔም ግራ ገብቶኛል። ያው የአላህ ፍቃድ ነው። ቀኑ ሮብ ነው። ከኢስማኤል ጋር ለኢልሃም ወርቅ ልንገዛላት ተስማምተን እየጠበቅኩት ነው። ከኢስማኤል ጋር ፍቅራችን በግልጽ አውጀናል። በጣም ነው የሚያስብልኝ። እኔም እንደዛው ላጣ አልፈልግም ወላሂ የኔ ልዩ። ከዛም በኋላ ትንሽ ቆይቶ መጣ። ሰላም አለይኩም የወደፊት ሚስቴ አለኝ። ወአለይከ ሰላም የወደፊት ባል ያልኩት። ከዛም ወደ መኪናው ገባን። ጉዞ ወደ መርካቶ። ከመርካቶ ውጭ ወርቅ ቤት የለም እንዴ እንዳትሉ፣ እዛ መሄድ ደስ ስለሚለኝ ነው። ከዛም ኢስማኤል ሂዱ ዛሬ ጥሩ ህልም አላየሁም፣ የምንለያይ የመሰለኝ ነው ፈራሁ አለኝ። እኔም ኧረ አብሽር በአላህ ምን ሆነሃል? ስለምን መለየት ነው የምታወራው አልኩት። እሱም እኔ እንጃ ብቻ አለኝ። እኔም ዝም በል ብዬው ዝም አስባልኩት። ከዛም መርካቶ ደርሰን ወርቅ ቤቶች ብዙ ቦታ ሄድን። ከዛም የአንገት ወርቅ፣ የእጅ ወርቅ፣ ከዛም ብዙ ቆይተን ዞረን ዞረን ወደ ቤት ተመለስን። ሀይና ሱፐር ማርኬት ዛሬ ያለችው ራሂማም ከሀዩ ጋር ታርቀው ስራዋን ጀምራለች። ኢስማኤል በጣም ደክሞኛል ብሎ ተኛ። እኔም የሚጣፍጥ ምሳ ሰርቼ ቀሰቀስኩት። ልቀሰቅሰውም ሄድኩኝ። ፊት ለፊቱ ቆሜ አይን አይኑን ማየት ጀመርኩ። ልቤ ዝም ብሎ ይመታል። ፈርቻለሁ። ብቻ ምን ሆኜ ነው? ቅድም ኢስማኤል ያለኝ ነገር ውስጤን እየረበሸው ነው። ከዛም ቀሰቀስኩት። ምሳም በልተን ትንሽ እንደቆየን ስልክ ተደወለለት። ከዛም ተሰናብቶኝ የስራ ጉዳይ እንደሆነ ነግሮኝ ሄደ። ከብዙ ደቂቃዎች በኋላ ስልክ ጠራ። አዲስ ቁጥር ነው ያነሳሁት። Hello hello፣ ሂዳያ ነሽ? አዎ፣ ማን ልበል? የኢስማኤል ስልክ ላይ ብዙ ጊዜ ከአንቺ ጋር የተደዋወለበት ስለበዛ ነው አንቺ ጋር የደወልነው። እና ምን ነበር? ከሆስፒታል ነው። ኢስማኤል መኪናው ተገልብጦ ሆስፒታል ገብቷል። ቶሎ ነይ። ከዛ በኋላ የሆነውን አላስታውስም። ከመቼው ሆስፒታል እንደደረስኩም አላውቅም። እስካሁን ምንም አላሉኝም። ማልቀስም አቅቶኛል። ዝም ብያለሁ። በውስጤ ግን ያ ረቢ ምነው ይስሙን ልትወስድብኝ ነው? ዶክተር ወጣ። እኔም ዶክተር የሆነ ነገር በላልኩት እያለቀስኩ። ተረጋጊ፣ የሚተርፍ አይመስለኝም። የአቅማችንን እየሞከርን ነው፣ ግን ተረጋጊ። ከየት መጡ ሳልለው ኢልሃምና ባሏ መጡ።
ከዛም ሄዱ ወንድሜ ምን ሆኖ ነው እያለች እየጮኸች ማልቀስ ጀመረች። ሌላ የሆነች ሴት መታ ወይኔ ልጄ፣ አንቺ ቡዳ፣ አንቺ እኮ ተረግመሻል፣ ቤተሰቦችሽንም በቡዳ ዓይንሽ አይተሽ በመኪና ገልብጠሽ ነው እንዲሞቱ አርግሽ። አሁን ደግሞ ልጄን፣ አንድ ወንድ ልጄን መከታ ጋሻዬን ብላ መታነቀችኝ። እኔ ከዚህ በላይ አልቻልኩም። በጣም አለቀስኩ። ቆይ እኔ ምን አደረግኩኝ? አላህ ቀድሮት እንጂ። ከዛም እኔና አባቴን አልገደልኩም፣ እኔ ስሙ እንደዚህ እንዲሆን አላረኩም እያልኩኝ ማልቀስ ጀመርኩኝ። ሰልሀዲን እጇን ከአንገቴ ላይ አስለቅቆ ሊያረጋጋት ይዟት ሄደ። እኔ አሁንም አልቻልኩም። ሴትዮ ያለችው ነገር በጣም ሰበረኝ። በጣም አለቀስኩ። ቆይ እኔ ማንም አይረዳኝም እንዴ? ጌታዬ ለምን ምን እያረኩ አማረርኩት። ከብዙ ደቂቃዎች በኋላ እናትየው መጡ። ከዛም አንቺ ልጅ እስካሁን አልሄድሽም? ምን ቀረሽ? እያሉ ይጮሁብኝ ጀመር። እኔም ከዚህ በላይ አልቻልኩም። ሳላም በቃ ሂጂ ሂዱ አለኝ። ይህ ሁሉ ነገር ሲፈጠር ኢሉ ምንም አላለችም። የማይሆን ፈተና ውስጥ ነው የገባችው። ከዛም ሴትዮዋ እሺ አሌሽ ባትሄጂም አሉ። እኔም በዛኛው በኩል ዞሬ መሬት ላይ ተቀመጥኩ። ከ3 ቀናት በኋላ የሆነ ሰው ሲያለቅስ ይሰማኛል። እባክህ ጥለኸኝ አትሂድ እባክህ እያለ ያለቅሳል። በጣም ደነገጥኩ። ሴራሚኩ ያደነዘዘው እግሬን እንደምንም እያነሳው ወደ ኢልሃም ሄድኩኝ። በሰላም ተቀምጠዋል። ኡፍ ኢስሙዬ ምንም እንዳልሆነ ገባኝ። ኢልሃም ጠራችኝና እናትየውም የሉም። ስታይን ከንፈሬ ደርቋል። በጣም ተጎድቻለሁ። ደነገጠች። 3 ቀን ሙሉ እናቷ ስላለች መታላየችኝ። ሰላሐዲን ምግብ እንዲያመጣ አዘዘችው። ከዛም እያለቀስኩ ኢሉ እኔ ማነኝ ማማና ባባን የገደልኩት? እኔም ኢስሙ እንዲህ እንዲሆን ያረኩት? እኔስ ተደውሎልኝ አይደል የመጣሁት ብዬ ምርር ብዬ አለቀስኩ። ከዛም ኢሉ ሂዱዬ እናት ስለሆነች ነው እባክሽ አትቀየሚያት፣ ስሜታዊ ስለሆነች ነው እያለች ማረጋጋት ጀመረች። ሰልሐዲን ምግብ ይዞ መጣ። ኢሉም በግድ አጎረሰችኝ። ልትደግመኝ ስትል እናትየው መጣች። ደነገጥኩ። ኢሉም እያለቀሰች እማዬ ምንም እንዳትይ አታሳዝንሽም? 3 ቀን ሙሉ ሴራሚክ ላይ ተቀምጣ እያለቀሰች እንዳሳለፈች አታውቂም? ቤተሰቦቿን በማጣት ምክንያት 2 ዓመት ሙሉ ራሷን እንዳጣች አታውቂም? እማ ይሄ ካንቺ ይጠበቃል? አላህን አትፈሪም? እያለች አለቀሰች። እናትየው ምንም ሳይናገሩ ተቀመጡ። ከዛም የሆነች ነርስ ኢስማኤል ከተኛበት ክፍል ወጣች። ሁላችንም እሷ ላይ ፈጠጥን። ሀይም ልብስ ይዛልኝ መጣች። እሷም የኢስማኤል ቤተሰቦች እናንተ ናችሁ አለች። ሁላችንም አዎ አለን። እንኳን ደስ አላችሁ ኢስማኤል ነቅቷል እና ሂዳያን ጥሩልኝ እያለ ነው። ከመካከላችሁ ውስጥ ሂዳያ አለች፣ ግቡለት፣ ግን ብዙ እንዳታዋሩት ብላ ወጣች። እናትየውም እኔ እያለውማ አይሆንም ብላ ገባች። አልሐምዱሊላህ ዋናው መንቃቱ ነው። አልሐምዱሊላህ አገኘዋለሁ። ስጁድ ወረድኩኝ። ከዛም እናትየው ወዲያው ወጣችና እንዲህ አለች፣ ነይ ግቢ፣ ልጄን ምን እንዳስነካሸው ምን አውቃለሁ። ይሄው እኔ እናቱ ገብቼ እንኳን አንቺን አንቺን ይላል ያ ረቢ ብላ ራሷን ይዛ ወጣች። እኔ ምንም የእሷን ነገር ሳልሰማ በስስት ወደ ኢስሙ ክፍል ሄድኩኝ። ሁለቱም እግሮቹ ታሽገዋል፣ ግንባሩም እንደዛው። ገና ሳየው እምባዬ ኩልል ብሎ ወረደ። እሱም ሂዱ በአላህ አታልቅሺ እንዲያመኝ ነው አለኝ። እኔም እሺ አላለቅስም ብቻ ብዬው ሄጄ አጠገቡ ያለው ወንበር ላይ ተቀመጥኩ። ከዛም ሂዱዬ ግን ደህና ነሽ አለኝ። እኔም እኔማ ደህና ነኝ ውዴ፣ አንተስ እንዴት ነህ አልኩት። እሱ አሁን እኮ ደህና ነኝ ሂዱዬ አትጨነቂ በአላህ አለኝ። እኔም ኢስሙ እስኪ አስበው አንተን አጥቼ ቢሆን ኖሮ ሰው የሚሆን ይመስልሃል አልኩት። እሱም ሂዱዬ በቀዷና በቀደር ማመን አለብን፣ አላህ ቀድሮት ሆኗል፣ ደሞ እኮ አሁን ደህና ነኝ አለኝ። እኔም እሺ ውዴ፣ ግን ካሁን ወዲያ መጠንቀቅ አለብህ አልኩት። ከዛም ውዴ ከእናቴ ጋር ተዋወቅሽ፣ ስለ አንቺ ነግሬያት ነበር አለኝ። እኔም አዎ ተዋወቅኩኝ ስል የውሸት ፈገግታ አሳየሁት። ወዲያ አንድ ዶክተር መጣና አንድ ጊዜ ውጭ ቆይ አለኝ። እኔም በአይኔ ተሰናብቼ ወጣሁ። ኢሉም ውዴ እንዴት ነው አለችኝ። እኔም በጣም ደህና ነው አልሐምዱሊላህ አልኳት። ከዛም እናትየው ገላመጠችኝ። ምንም አላልኩም። ሀዩ ነይ ልብስሽን ቀይሪ ሽንት ቤት እንሂድ አለችኝ።
እኔም እሺ ብዬ ሄድን። እዛም ስንደርስ ሀዩ ሴትዮዋ ምን ሆና ነው የምገላምጥሽ? እናቱ ናት አይደል አለችኝ። እኔም የሆነውን ሙሉ ነገርኳት። በጣም ተበሳጭታለች። አቅፋኝ አይዞሽ በቃ ግን እኔ ከዚህ በላይ አልታገሳትም አለች። እኔም ምንም እንዳታረግ አስማልኳት። ከዛም በኋላ ልብሴን ቀያይሬ ሄድኩኝ። ከዛም ሀዩ ትንሽ ቆይታ ሄደች። ዶክተሩ መጣና ደህና ነው፣ አሁን ሁላችሁም ገብታችሁ ማየት ትችላላችሁ፣ በቅርቡም ይወጣል አለኝ። እናም አትጨነቁ፣ ፈጣሪ ጨርሶ ይማረው፣ መግባት ትችላላችሁ ብሎ ወጣ። ኢሉ ሳላና እናቱ ገቡ። እኔ ግን እዚሁ ቀረው። ከመግባታችሁ ኢሉ መታ ነይ እያለች ነው አለችኝ። ከዛም ፈራ ተባ እያልኩኝ ገባው። ሁሉም ማውራት ጀመሩ። እኔ ግን አንገቴን አቀርቅሬ ዝም አልኩኝ። ከዛም ኢስሙ አውሪ እንጂ ሁቢ ዝም አትበይ አለኝ። እናትየውም ሴት ልጅ ዝም ስትል ነው እንጂ ያምን ወሬ ነው አለች። ከዛም ኢስሙ ኧረ ኡማሃ እኔ እንድታወራልኝ ነው የምፈልገው አላት። እሷም ጉድ እኮ ነው አለች። ወዲያው ስልኬ ጠራ። የሀዩ እናት ናት። አነሳችው። ከዛም ስለ ደህንነቴ ከጠየቀችኝ በኋላ ለሀዩ ሰጠቻት። ሄሎ ሄዶ ወይ ሀዩ ሰላም አሌኪ። ወአሌኪ ሰላም አለሽ አለሁልሽ አልሐምዱሊላህ። ውዴ አንድ ጊዜ አናግሪው የሆነ ልጅ አለ አለች። እኔም እሺ ስጪው አልኳት። ከዛም አዋራሁት። እቃ የሚያመጣልኝ ልጅ ነው። አዋርቼውም ስልኩ ተዘጋ። ከዛም ኢስሙ ነይ እዚህ ጋር አለኝ። ሄጄ አልጋው ጫፍ ላይ ቁጭ አልኩኝ። ከዛም ኢሉ ፈገግ አለች። እናቱም ምን ማረግህ ነው አለች። እሱም ኡማሃ አጠገቤ እንድትሆን ፈልጌው ነው አላት። ብዙ እያወራን ዘሁር ደረሰ። ከእናቱ ጋር ጥለነው ወደ መስጂድ ሄድን። ሰግጄ ስጨርስ አላህን አመሰገንኩት። ምን ይውጣኝ ነበር እሱም ባጣው ወላሂ። እናም ከእናቱ ጋር እንዲያስማማኝ ዱዓ አደረግኩኝ። ከዛም ከኢሉ ጋር ምግብ takeaway አስደርገን ለሁላችንም የሚበቃ አድርገን ወደ ሆስፒታል ሄድን። ከዛም መብላት ጀመርን። ከዛም ኢስሙ እጁን ሲያነሳ አመመው። ከዛም ሄዶ ነይ እዚህ ጋር አንቺ አጎርሽኝ አለ። እናቱ በዛ እንግዲህ አለች። ኢሉ ኡሚ አሁን ታሟላ ለምንም ቢትዋለች ታጉርሰው አለቻት። እሱም አሁን ያለኝ አጠገቡ ሆኜ ያጎርሰው ጀመር። ከዛም ፈገግ ይላል። ፈገግታው ፈገግ አስባለኝ። ምስጋና ላንተ ጌታዬ። ከ2 ሳምንታት በኋላ ዛሬ ዶክተሩ ማውጣት ትችላላችሁ ብሏል። እየተዘጋጀን ነው። እናቱ ለእስከ ዛሬ እናመሰግናለን፣ አንቺም ተጎዳሽ፣ እስከ ዛሬ ስራሽንም ጥለሽ አሁን ወደ ቤትሽ ሂጂ አለችኝ። ኢስሙም ኡሚ ዶክተሩ ያለውን አልሰማሽ? በደንብ የሚንከባከበ ሰው ያስፈልጋል ብሏል አላት። እሷም እኔና እህትህ አለን ኡሚ በአላህ ሄዱን እንምፈልገው አለ። ከዛም አማራጭ ስለሌላት እናቱ ተስማማች። ከዛም ጉዞ ወደ እነ ኢስሙ ቤት ብቻ ብዙ ሰው ተቀበለን። ገባንና አስተኛ ነው እግሩ ተፈቶለታል። ከዛም በኋላ ተነስቶ ዙሁርን ሰገድን። እንዲህ እንዲህ እያለን አንድ ሳምንት ሞላን። ኢስሙ በጣም እያገገመ ነው አልሐምዱሊላህ። ኢሉም እየመጣች ትጠይቀዋለች። እናቱ እሱ ፊት ማሻ አላህ፣ እኔ ጋ ግን አውዙ ቢላህ ሆናብኛለች። ግን ሰብር የሚባል ነገር አለ። እሱ በጣም አስፈላጊ ነው። ሰዓቱ እየረፈደ ነው። 3 ሰዓት አካባቢ ሆኗል። የአትክልት ሾርባ ሰርቼለት እየጠጣ ነው። ልክ እንደጨረሰም ሂዱዬ አለኝ። ወይ ያልኩት፣ ወላሂ በጣም ጣፋጭ ነው አለኝ። እኔም አመሰግናለሁ ውዴ ያልኩት። ከዛም እሱ ኢንሻአላህ በቅርቡ አግብቼሽ ቤታችን ውስጥ ለብቻችን ሆነን ጌታችንን እናመሰግናለን አለኝ። እኔም ኢንሻአላህ አልኩት። እሱም በድጋሚ ውዴ ፊትሽ ልክ አይደለም፣ ከመጋባታችን ትጠረጠሪያለሽ እንዴ አለኝ። እኔም እናቱን አስታውሼ በትንሹ አልኩት። አትጠራጠሪ እንጋባለን አለኝ። ከየት እንደመጣች ባላውቅም እናቱ እንጋባለን ያልከው የህልም ጋብቻ ትጋባላችሁ እንጂ አይኔ እያየችህ ቤተሰቦቿን የገደለች ቡዳ ዘመድ የራቃትን አታገባም አለችው። እማ ይሄ ካንቺ አፍ ነው የወጣው ንገሪኝ አላት ይስሙ። እሷም እኔ የሚበጅህን አውቃለሁ አለችው። ወደ እኔ ዞራ አንቺ በቃ አፍ አውጥተሽ ካልነገሩሽ አሽሙርም አይገባሽ ከቤቴ አትወጭም።
እኔ ለኢስሙ ያዘጋጀሁለትን ሀውለት የምትባል ቆንጆ ሴት አለች። ኧረ እባክሽን ውጪልኝ፣ ልጄን ተፋችው፣ እዛው ሂጂ ቤትሽ፣ አትድረሽብን፣ አንቺ ተረግመሻል፣ ለልጄ ሚስት መሆን አትሽም አለች። ኢስሙ እማዬ እኔና እሷን ባትፈሪ እንኳን አላህን ፍሪ አላት። እሷም ጎሽ ናምታኛ ና እሱን የቀረህ አንቺ ልጅ ብለሽ 9 ወር በሆዴ ተሸክሜ በምጥ ተሰቃይቼ 2 ዓመት አጥብቼ ያሳደጉት ልጅ ጋር ልታጣጊኝ ነው? ምን አይነት እርግማን ነሽ አለች። ኢስሙም ኡሚ በአላህ ከሄዱ ውጪ መኖር አልችልም እያለ እያለቀሰ ለመናት። እኔ ክው ብዬ ቀርቻለሁ፣ ካለሁበት አልተነቃነኩም። ከዛ አንተ የምታገባው ሀውለትን ነው አብሮ አደግህን አለችው። ቆይ ሀውለት ማናት? እሱም ኡሚ እኔ ሀውለትን ከድሮ ጀምሮ እንደማልወዳት ታውቂያለሽ፣ በፍቅር እንደ እህቴ እንደማያዩትን ታውቂያለሽ። አላህ እሷን ምን ችግር አለው? ከአሁን ወዲያ እኔ ሚስት ታያለህ። እሱም ተይ ኡሚ አላት። እሷም እኔ የሚበጅህን አውቃለሁ አለች። ወደ እኔ ዞራም እስካሁን እዚህ ነሽ አለችኝ። አሁንም አልተነቃነኩም። መኝታ ቤት ገብታ ከቆየሁ ብዬ የያዝኩትን ሻንጣ እየጎተተች መጣችና ፊቴ ላይ ያስቀመጠችው። ከየት መጣች ሳልላት ሀዩ ገብታ ሂዶ ከዚህ በላይ በጥፊ መታ እንድታስወጣሽ ነው የሚፈልጊው? ያ ረቢ ብላ ሻንጣዬንም እኔንም እየጎተተች ወደ መኪና ያስገባችኝ። በፍጥነት መንዳት ጀመረች። ከዛም ሁሉንም ነገር ሰምቻለሁ፣ ሂዱ ማን ስለሆነች ነው እሷ እንዲህ የምታረግሽ አለችኝ። መስኮቱን ከፍቼ አንገቴን አሾልኬ እምባዬን ማንጠባጠብ ጀመርኩ። በቃ ነገሮች ሁሉ ተበላሹ። ነገሮች ሁሉ ተበላሹ። ሀዩ መኪናውን እየነዳች ነው። እኔ መስኮቱን ከፍቼ አንገቴን አሾልኬ እምባዬን ወደ አስፋልቱ ዘራለሁ። ቆይ ግን ለምን መጀመሪያውንስ ባላውቀው የማላውቀውን ደስታ አሳየኝ፣ የማላውቀውን ፍቅር አስያዘኝ። በቤተሰቦቹ እጦት የምሰቃየው አንሶ አሁን ደግሞ በሱ ልሰቃይ? አይኔ እያየ ሀውለት የምትባለው ልጅ ሊያገባ ነው። ቆይ ለምን እናቱስ ቢሆን ምን አረኳት? ቆይ ቤተሰቦቼ እኔ ነኝ የገደልኩት? ለምን ጠላችኝ? ከመቼው እንደሆነ ባላውቅም በር ላይ ደርሰናል። ከዛም ሀዩ በሩን ከፍታ መጣችና ወደ ውስጥ ገባን። ሳሎን መጅሊሱ ጋር ሄጄ ተዘረርኩኝ። በጣም ማልቀስ ጀመርኩ። ሀዩ አላባበለችኝም፣ ዝም አለችኝ። ለብዙ ደቂቃ በጣም አለቀስኩኝ። ከዛም ትንሽ ወጣለች፣ ዝም አልኩ። ሀዩም ሂዶ እስካሁን ዝም ያልኩሽ ትንሽ እንዲወጣልሽ ነው። በር ጋር ሆኜ ሁሉም ነገር ሰምቻለሁ ውዴ። ግን ምን መሰለሽ ሁሉም ነገር ይስተካከላል ታያለሽ። ኢስማኤል ያንቺ ነው፣ ወላሂ ቃል እገባልሻለሁ አለችኝ። እኔም እርግጠኝነቷ ገርሞኝ ቀና ብዬ አየኋት። እሷም በአዎንታ ራሷን ነቀነቀች። ከዛም አስቢው ሂዶ ያኔ አላህ አንቺን ለመጠበቅ ያደረገው ነገር ከኢስሙ ጋር ብቻችሁን ማሳለፍ በጀመራችሁ ቁጥር ስህተት ውስጥ ብትገቡ እስኪ ያስቡት፣ አላህ ላንቺ ብሎ ነው አለችኝ። እኔም ለካ በጣም ተቀራርበን ነበር። ያ ረቢ ምን ሆኜ ነው እንዲሁ እኔም ፈገግ ለማድረግ እየሞከረች ቀኑ አለፈ። ዛሬ አዲስ ቀን ነው። ሱብሒ ተነስተን ከሀዩ ጋር ሰገድን። ወደ ሱፐር ማርኬት ሄድን። ራሂማን መታ ነበር። ጥሩ ቁርስ በልተን ስራችንን ጀመርን። አላቅም የኢስሙ ጉዳይ ሳያሳስበኝ ቀርቶ አይደለም፣ ግን በሀያት እርግጠኛነት መሆን ሁሉም ነገር ለሷ ትቼዋለሁ። 4 ሰዓት አካባቢ ስልኬ ጠራ። ኢስሙ ነው። ቶሎ አነሳሁት። ከዛም ሰላም አለይኩም ኢስሙ አልኩት። ወአለይኩም ሰላም ሄዱዬ ደህና ነሽ አለኝ እንባ በተናነቀው ድምፅ። ደህና ነኝ ኢስሙ፣ እናትህ ተረጋጋች አልኩት። እሱም ትላንት ላንቺ በመደውልበት ጊዜ ጭራሽ አላገኘሁም፣ ሙሉ ቀን አብራኝ ነበረች አለኝ። እና ሀውለትም አላገባት ከሆነ ታንቃ እንደምትሞት ነግራኛለች አለ። እኔም ኢስሙ ምንም እንደምልህ አላውቅም፣ ግን እኔ ይህም መሸከም አልችልም አልኩት። እሱም ሄዶ እኔ አልችልም፣ እባክሽ እናቴ ሀሳቧን እንድትቀይር በዱዓ አግዥኝ አለኝ። እኔም እሺ ውዴ አልኩት። ከዛም ትንሽ አውርተን ስልኩ ተዘጋ። በእርግጥ በጣም ነው የደነገጥኩት፣ ግን አላህ ብርታቱን እየሰጠኝ እንደሆነ ተሰማኝ። ብዙም አልከፋኝም። በአላህ ፍቃድ እንደሚስተካከል ውስጥ እየነገረኝ ነው። ያ ረቢ አላህ ያውቃል። ብቻ ከዛም ስራችንን በደንብ መስራት ጀመርን። ሱፐር ማርኬቱ እንደተውኩት አይደለም፣ ሀዩ ጥሩ አድርጋ ይዘዋለች። አልሐምዱሊላህ። ብቻ ኢሉ መጣች። ሄጄ ተጠመጠምኩባት። ትንሽ እንዳወራን ኢስሙ በስልክ ያለኝን ለእኔ ደግማ ነገረችኝ። እናም ሰርጉን በቅርብ ቀን ነው አለችኝ።
እኔም ኢሉ በእርግጥ እወደዋለሁ፣ ነገር ግን በእኔ ምክንያት እናቱ እንዲያጣ አልፈልግም አልኳት። እሷም ውዴ ሁሉም በዱዓ ነው ብላኝ ሄደች። የዛሬው ቀን በዚሁ አለፈ። ከ2 ወራት በኋላ ምንም የተለወጠ ነገር የለም። የነ ኢስማኤል ሰርግ የዛሬ ሳምንት እሁድ ነው የሚሆነው። ኢስሙ ሁሌ ማታ ማታ እየተደበቀ ያወራኛል። ፍቅሬን ለድራው ነው። እናቱ ያለችው የምሯን ነው። እውነትም ያህል ጋብቻ ግን አላህ ብርታቱን ሰጥቶኛል። በቃ ስራዬ ላይ ነው busy ሆነው የማደርገው በቃ ስራና ስራ ነው። እቃዎች አስገብቻለሁ። ስራውንም አስፍቼዋለሁ። ሀዩ ሰሞኑን የምሄድበት አለኝ እያለች ነው። ጠዋት ወጥታ ማታ ነው የምትመለሰው። ኢሉም የወንድሟ የሰርግ ድግስ እረፍት ነስቷታል። እኔና ረሒማ ብቻ ስለሆንን ስራ በዝቷል። ለእኔ ጥሩ ነው፣ ሌላ ነገር እንዳላስብ አድርጎኛል። ዙሁርን ሰግደን ጨርሰናል። ከዛም ኢስሙና ሀውለት መጡ። በጣም ደነገጥኩኝ። ሀውለት እየተዟዟረች የፈለገችውን አነሳች። ኢስሙም ዝም ብሎ ያየኛል። ከዛም ሂሳብ ከፍለው ወጡ። ትንሽ ከፋኝ። ስራ ሲበዛብኝ መልሼ ታውኩት። ከዛም ከትንሽ ሰዓታት በኋላ አስርን እንደሰገድን ሀዩ አጣድፋ ሱፐር ማርኬቱን ዘጋችው። ወደ መኪና አስገባችኝ። እኔ ምንድን ነው ሀዩ አልኳት። እሷም በአላህ ሁሉንም ስንደርስ ታየዋለሽ በአላህ አለችኝ። እኔም ዝም አልኩኝ። ከሰዓታት በኋላ ሳየው መንገዱን ወደ እነ ኢስማኤል ቤት ደረስን። ከዛም ሀዩ አልኳት። እሷም ዝም እንድል በእጇ ምልክት ሰጠችኝ። እኔም ሀዩ ዳቦ ቆሎ እንድንቆርጥ ነው ወይስ cookies እንድንሰራ ለሰርጉ ያመጣሽኝ አልኳት። ከዛም ወረደችና ወደ ውስጥ ገባን። እንደ ገባንም በረንዳው ላይ ምንጣፍ ተደርጓል። ሰልሀዲን አለ። ኢስሙ ሀውለት እናታቸውም ኢሉም አለች። ነገሩ አልገባኝም። ሀዩ ይዛኝ ገባች። ዝም አልኳት። ኢስሙም ግራ እንደገባው አይኑ ያስታውቋል። ከዛ በዚህ ያማተራል አይኑ። እናም እናቱም እንደተቀመጥኩኝ መታ ተጠመጠመችብኝ። ልጄ እባክሽ ይቅር በይኝ እባክሽ፣ ሁሉንም ነገር ምን ያህል እንደምትወጂው ለማረጋገጥ ነው ያደረኩት። አየሽ አንቺ ግን ይዘኸኝ ጥፋ እንኳን አላልሽም፣ አምነሽ ተቀብለሻል። አንቺ ልዩ ሴት ነሽ ለልጅ የምትሆን አለችኝ። ለልጅ የምትሆኝም አንቺ ብቻ ነሽ አለች። እባክህ ፈተኔም በአግባቡ ስላልተፈተንኩ አፉ በይኝ ብላ አለቀሰች። እኔ ግራ ገባኝ። ወደ ኢስሙ ዞሯ አፉ በለኝ ልጄ እባክህ አለችው። ከዛም ይህ ሰርግ ለእናንተ ነው የተዘጋጀው አለች። ሀይም ሄዱ አዎ አለችኝ። ከዛም ሀውለት አዎ ሄዱ፣ እኔ ሲጀምር ጓደኛ አለኝ፣ ይልቅ ለሰርጉ ተዘጋጀ አለችኝ። እኔና ኢስሙ የሰማነው ማመን አቃተን። ሁሉም ነገር ተደበላለቀብን። ጥያቸው ግቢውን ለቅቄ ወጣው። ግቢውን ለቅቄ እንደወጣው ሁሉም ግን ጤነኛ አይደሉም። እንዲህ ሀዩስ እንዴት እያወቀች ጨከነች? ኢሉስ ብትሆን ቆይ እንዲህ አይነት ፈተና አለ እንዴ? በጣም ተናደድኩኝ። ጭራሽ ደስ አላለኝም። ቀጥታ ወደ ቤት ሄጄ ልጠፋ ነው የፈለግከውንም ሁሉንም ልተው አሰብኩኝ። ሁሉም አናደውኛል። ATM ካርዴን ቀለል ባለ ሻንጣ ልብሴን ይዤ ቁርአን ከትቼ ከቤት ወጣሁ። ወደምወደው መርካቶ ነዳሁኝ መኪናዬን። ከዛም በኋላ እዛ ስደርስ ሳላቁም ዝም ብዬ ሄድኩኝ። ቡራዬ ወደሚባለው ትንሽ ገጠራማ ወደሚመስለው ስፍራ ከብዙ ጉዞ በኋላ ደረስኩኝ። ሆቴል በመከራ አገኘው። ከዛም ለአንድ ሳምንት ከፈልኩና መኪናዬን parking አቁሜ ወደ ክፍሌ ገባው። ከዛም ትንሽ ቆይቼ ወጣሁ። መታወቂያዬን ስለያዝኩኝ እዚህ አካባቢ ቴሌ center የት ነው ያለው አልኳቸው። እነሱም አሳዩኝና በባጃጅ ሄድኩኝ። አዲስ ሲም ካርድ አወጣሁና ስሜታዊ ሆኛለሁ። ማረገውን ነገር አላውቅም። ሁሉም አበሳጭተውኛል። እኔ ላይ እንደ አሻንጉሊት መጫወታቸው ልቤን ሰብሮታል። ከዛም ምግቤን በልቼ ወደ ክፍሌ ገባው። ከ5 ቀን በኋላ ዛሬ 5 ቀን ሞላኝ። አልሐምዱሊላህ ደስ የሚሉ ቀናትን ያሳለፍኩት። ቁርአኔን እየቀራው ሰግዳለሁ። ከዛ መስኮቱን ከፍቼ ወደ ታች እያየሁ እመሰጣለሁ በሰዎቹ በሁሉም ነገር። ዛሬ ሰኞ ነው። ሰው ሁሉ በራሱ ሀጃ ተጠምዷል። ይቺ መስኮት አጃኢብነቱ እያሳየችኝ ነው። ግማሹ ዕቃ ተሸክሞ ይሮጣል፣ ግማሹ ታክሲ ጋር ይጋፋል፣ ግማሹ couple ሰርቶ ይሄዳል። ብቻ ብዙ ይገርማል። እንዲህ ሰዎችን እያየው የሆነ ነገር ትዝ አለኝ። እቃ ለሚያስመጣልኝ ሰውዬ ብር አልከፈልኩትም። ኢላሂ ምን ይለኛል? አንድ ጊዜ ድሮ ሲም ካርዴን ከትቼው አንድ ጊዜ አካውንቱን ጠይቄው ላስገባለት አሰብኩና ከተትኩት።
ብዙ missed call ኦችንና መልእክቶችን ገቡ። ሀያትም ኢልሃምም ሌላ አዲስ ስልክም ኢስሙም በጣም ብዙ ጊዜ ደውለዋል። መልእክቶችን ማንበብ ጀመርኩ። ኢሉ እባክሽ ውዴ አፉ በይኝ፣ ሰርጉ እኮ ተደግሷል፣ 2 ቀን የቀረው፣ በአላህ አታዋርጂኝ፣ በአላህ ይላል። ዛሬ ነው የተላከው። እያነበብኩ እያለ ኢስሙ ደወለ። ዝም አልኩት። መልሶ ደወለ። አሳዘነኝ፣ አነሳሁት። ሂዱ በአላህ ለምን እንደዚህ ጨከንሽብኝ? እኔም እኮ ያን ቀን የሰማሁት ውዴ በአላህ። ኢስሙ እኔ በጣም ነው የተሰበርኩት። ቆይ አሻንጉሊት ነኝ አልኩት። እሱም ውዴ ሰርጉ እኮ ተዘጋጅቷል፣ እባክሽ ነይ እንጋባና ከሁሉም ርቀን እንሄዳለን ውዴ እባክሽ። ኢስሙ አልችልም፣ በሰርጉ ቀን መቅረቴን ይቅርታ። ሂዶ ወላሂ ሞታለሁ ከሰርጉ በፊት ብሎ ዘጋው። በጣም ደነገጥኩኝ። እራሱን ቢያጠፋብኝስ? ይህን ያህልማ ጨካኝ መሆን የለብኝም። ከራሴ ጋር እየታገልኩኝ ነው። በስተመጨረሻም ያለሁበትን ቦታ ከነ ሆቴሉ text አረኩለት። አልቻልኩም። በጣም አሳዘነኝ። እሱም እንደኔ ድራማው ካለቀ በኋላ ነው ያወቀው። በቃ አሳዘነኝ ወላሂ። ለትንሽ ሰዓታት በሀሳብ ቆምኩኝ። ከዛም ሻወር ወሰድኩኝና ዙሁርን ሰገድኩኝ። ታች ወርጄ ምግብ ተመገብኩኝ። ትንሽ ቆይቼ ወደ ክፍሌ ተመለስኩ። ትንሽ አረፍ እንዳልኩኝ የክፍሌ በር ተንኳኳ። ኢስማኤል እንደሆነ በጣም ገመትኩኝ። ከዛም በኋላ ሄጄ ከፈትኩ። ኢስማኤል ነው። ግምቴን ሙሉ በሙሉ ነው የሰራው። ወላሂ ገና እንደከፈትኩት ሰላምታ እንኳን ሳይለኝ ለምን ሄዶ ምን አጠፋው? ለምን ይሄን ያህል ጨከንሽብኝ? እንደምወድሽ እያወቅሽ እኔስ እንዳንቺ ያንኑ ቀን አይደል እንዴ የሰማሁት አለኝ። እኔም ግባና እናወራለን አልኩት። እሱም ገባና አልጋው አጠገብ ካለው ወንበር ላይ አረፍ አለ። እኔም አልጋው ጠርዝ ላይ ተቀመጥኩኝ። እሱም የሆነ ነገር እንድል በአይኑ ምልክት ሰጠኝ። እኔም ኢስሙ በጣም ተሰብሬያለሁ ከምታስበው በላይ፣ ግን በቃ ፈገግ ለማለት እሞክራለሁ። በዙሪያዬ ያሉ ሰዎች በሙሉ ክፉ ሆኑብኝ። ከዚህ ስመጣ ግን ፍጹም ሰላም ተሰማኝ። አዎ ኢስሙ ልክ ነህ፣ አንተ ምንም አታውቅም። ነገር ግን በሰዓቱ የማደርገውን አላውቅም ነበር። በጣም ነበር የተበሳጨሁት አልኩት። እሱም አውቃለሁ ስሜትሽ እኮ ይገባኛል፣ ግን አስቢው ይሄ ነገር የምር ሆኖ ሀውለትን አግብቼ ቢሆንስ ኖሮ አስቢው አለኝ። እኔም ማሰብ አልፈልግም ሲጀምር አልኩት። እሱም እሺ በምትወጂው ጌታ አላህ ይሁንብሽ፣ እሺ በይኝና ሰርጉ ስለተደገሰ እንጋባና ከዚህ የፈለግሽበት እንኖራለን፣ ከፈለግሽ ከሁሉም ርቀን አለኝ። እኔ ግን በፍጹም አልስማማም አልኩት። በጣም ብዙ ጊዜ የለመነኝ፣ እኔም በስተመጨረሻ ተስማማው። ሻንጣዬን ይዤ ጉዞ ወደ ሰፈር። ልክ የአሱር ሰላት ላይ ደረስን። እነሱ ቤት ነው የገባነው። በቀዳዳ ስናይ በጣም ብዙ ሰው ተሰብስቧል። ለሰርጉ ጣጣ መሆኑም ገባኝ። ከዛም በጓሮ በኩል ገባን። ውስጥ ኢልሃምና ሀያት አሉ። ገና እንደገባን ሲያዩን ተጠመጠሙብኝ። ሁሉም እያለቀሱ አፉታን ጠየቁኝ። እኔም ተቀበልኩ። ባልቀበልስ ምን አማራጭ አለኝ? እንደነገርኳችሁ ሰርጉ 2 ቀናት ብቻ ነው የቀሩት። ሰገድንና ወደ መኝታ ቤት ይዘውኝ ገቡ። ቬሎ ምናምን ሁሉም ነገር አዘጋጅተዋል። እናትየው መታ ተጠመጠመችብኝ። ሀዩም እና አጎቴን እንደጠራች ነገረችኝ። ያው በአጎቴ ፍቃድ ነው የምዳረው፣ ምክንያቱም አባት የለኝም ወንድምም እንደዛው። ልቤን ባዶነት ተሰማኝ፣ ግን ከፍቶኝ እነሱን ማስከፋት አልፈለግኩም። ቬሎውንም ለካሁት፣ ሁሉም በልኬ ነው። አይነጋ የለውና የሰርጌ ቀን ሊደርስ ነው። ነገ ሰርጌ ነው። ሽር ጉዱ ጨምሯል። ኢስሙም ከጓደኞቹ ጋር ወጥቷል። የኔ እጩ ባል ማለት ነው። ሀዩ እኔና ኢሉና ራህማ ቤት ነን፣ እኔ ጋር ማለት ነው። ኢልሃም ስልኳን አንስታ ለአንድ ሴትዮ ደወለችና ሰላምታ ካቀረበች በኋላ ዝግጁ እንደሆነና እንድትመጣ ነገረቻት። ማናት አላልኳትም፣ ዝም አልኳት። ያው ራሂማ ሀዩ ናት፣ ኢልሃም ሚዜዎቹ ናቸው። ከትንሽ ጊዜ በኋላ የሳሎኑ በር ተንኳኳ። ኢልሃም ተነስታ ከፈተች። ኦ ሰላሙ አሌይኩም መርየም መጣሽ አለቻት። እሷም ወአሌይኩም ሰላም ኢሉዬ፣ አዎ መጣሁ ብላ ሳመቻት። ሁላችንም ሰላም ካለች በኋላ ተቀመጠች። ከዛም ኢልሃም ተዋውቋት የሜካፕና ዲዛይነር ባለሙያ ናት፣ ሂናና ሜሽ ልትሰራ ነው የመጣችው አለች። በየተራ ተዋወቅን። በሚያማምር ዲዛይን ተሰራን። ከዛም ስትጨርስ ነገ ሜካፕ እንደምትሰራና በጠዋት እንደምትመጣ ነግራን ሄደች። እንዲሁ ስንስተካከል መሸ። አጎቶቼ አክስቶቼና ዘመዶቼ መጡ። እኛ ጋር መጠነኛ ድግስ ተደግሷል። እንደነ ኢስማኤል ባይሆንም ያልታሰበለት ጥድፍ ያለ ሰርግ። ያ ረቢ! ኢሻን ሰግደን ስራ ስንሰራ አምሽተን ተኛን። ጠዋት ስነሳ ያየሁትን ማመን አልቻልኩም። ኢላሂ! ግቢው ፏ ብሏል። ነሺዳው ገና ከጠዋቱ ተቀውጧል። ብፌ ላይ ብዙ ምግቦች ተደርድረዋል። ይህ ሁሉ የነሀዩ ስራ ነው። ምንም አልልም። አላህ ይውደዳቸው። አጠገቤ ማንም የለም። ሁሉንም ያየሁት መኝታ ክፍሌ ባለችው መስኮት አማካኝነት ነው። በሩን ከፍቼ ወደ ውጭ አመራሁና ገና ብዙ አልነጋም። ማንም ሳያየኝ ውዱእ አድርጌ ሱብሒን ሰገድኩና በደንብ ዱዓ ካደረግኩኝ በኋላ አላህ የዛሬውን ህልም የሚመስል ለሰሚም ለተመልካቹም የሚዳግተውን ሰርጌን ጀሊሉ አሪፍ እንዲያደርግልኝ እስከ ጀነት ድረስ ከኢስማኤል ጋር እንዲያገናኘን አላህን ለመንኩት። ተነስተሻል እንዴ የሚል የኢሉን ድምፅ ሰማሁ። ተነስቼ በፍቅር አቀፍኳት። ከዛም እረ ሙሽሪት ሙሽሪት እያለች ሀዩ ገባች። ከዛም እረ መተቃቀፍ ምንም በማስመልከት ነው አለች። እኔም ሀዩ ኢሉ ወላሂ ምን እንደምላቸው አላቅም፣ በጣም ነው የማመሰግነው አልኳቸው። ከዛም ምስጋናው ይቆየን አሉኝ ሁለቱም። ከዛም እሺ አልኳቸው። ኢልሃም መርየም እያለች ተጠራች፣ ወጣች። ያው ሜካፕ ልንሰራ መሆኑን የገባኝ። መርየም ኢስላማዊ ሰላምታ ከቀረበችልኝ በኋላ ዝግጁ ነሽ አለችኝ። 1 ሰዓት ሆኗል አለች። ይገርማችኋል ከኢስማኤል ጋር ራሱ አላወራንም። ስንት ሰዓት ይምጣ ከማን ጋር ይምጣ ማውቀው ነገር የለም። ኒካህ የሚታሰረው በአጎቴ ፍቃድ መሆኑ ብቻ ነው። ኢልሃም ከዛ በፊት ቆይ ብላ ቁርስ አመጣች። ሁላችንም የሀዩ እናት፣ አክስቴ ልጆች ፈጠን ፈጠን አሉ እንጂ ቤቱን አሟሙቁት ብላ ሄደች። አንዳንዴ ግን ዘመድ መኖሩ አሪፍ ነው። ዘመድ ከዘመዱ አህያ ከመዱ ትል ነበር እናቴ። ቁርስ እንደነገሩ በላን። ራሂማም መጣች። ከዛም ሜካፕ መርየም ሰራችን። ቬሎንም አደረግኩኝ። ጉረኛ አትበሉኝ እንጂ ከራሴ ፍቅር ሳይዘኝ አይቀርም። በጣም ነው ያማረብኝ። ሀዩም በጣም አምሮባታል። ራሂሙም እና ኢሉም አንደኛ ሆነዋል። ሰዓቱ ሄዷል። ሰው ተሰብስቦ ሰርገኛውን በመጠበቅ ላይ ነው። ኢስማኤል 6 ሰዓት አካባቢ ላይ መጣ። እኛ ውስጥ ገብተናል። በጨረፍታ በመስኮት አየሁት። ጥቁር ሱፍ ከቅላቱ ጋር ተዋስፎ ፏ አድርጎታል። ሁለቱም ባላቃቸውም የመጀመሪያ ሚዜው ሰልሀዲን ነው። Wow ኢስሙ በጣም አምሮበታል። እስካገባውና እስቅፍ እስካደርገው ቸኩልኩኝ። ኒካሁ ታሰረ፣ ፈረምኩኝ። ከዛም ኢስማኤል ወደኛ ክፍል መጣና ፊቴ የተሸፈነበትን አንዱን የቬሎ አካል ገልጦ ግንባሬን ሳመኝ። ከዛም ይዞኝ ተነሳ። የነሺዳው ድቤው ተቀወጠ። ምሳ ተበልቶ ጉዞ ወደ እስማኤል ቤት ወደ እናቱ ቤት ወስደናል ብዬ ስጠብቅ ሌላ አዲስ የሚያምር ቪላ ቤት ጋር መኪናው ቆመ። ኢስሙ እጄን ይዞኝ አወረደኝ። ሳላስነቃ ወደ ጆሮ ጠጋ ብዬ ምንድን ነው አልኩት። እሱም አዲሱ ቤታችን ነው አለ። በፈገግታ የተሰማኝን ደስታ መግለጽ አልቻልኩም። ለብቻችን ነው የምኖረው ማለት ነው። አልሐምዱሊላህ። ስንወርድ ውስጥ ያሉት ወጣቶች በጭብጨባ ተቀበሉን። አንዱ እንዲህ አለ፣ ሲመኘው ሲመኘው ሁሉንም ሲወደው እሱን ግን አብልጦ የሂዱ አደረገው። አንዱም ተቀብሎ ሴቶቹን በሙሉ አፍዝዞ አፍዝዞ ለሂዳ ያረገው ሁሉንም ሰርዞ አርሂቡ ነብዬ ሐቢቢ። ሰርጉ ወላሂ ፏ ብሎ አለቀ። እስሙ ማታ ተሸክሞ ወደ ክፍላችን ወሰደኝ። ውስጥ እንደገባንም ሂዱ የምር አገባሁሽ አለኝ። ከዛም ውዴ እኔ ህልም ነው የሆነብኝ አልኩት። ከዛም እውነትም የህልም ጋብቻ አለኝ። ተፈጸመ። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ።